ይሄ Prophet Silent Killer አሁን ሻሸመኔ ምን እንዳላቸው ሰምተሃል? ወይ ሙሉ ግቢ ያዙልኝ፣ ወይ ሙሉ ግቢ ያዙልኝ፣ ወይ ሙሉ ሆቴል ያዙልኝ እንጂ እኔ ሰዎች በሚያርፉበት ሆቴል ውስጥ አላርፍም ማለት አላርፍም።
Okay፣ በቃ ከመልአኩ አንዱ ነዋ የኢትዮጵያ መልአክ። እሺ ነገሩ።
አዎ እርግጠኛ ነኝ። እኔ እንደገና ምን አለ፣ ምንም አይነት ምግብ ከሻሸመኔ ስለማልመገብ ጭኜ ስለምመጣ በዚህ ጉዳይ ላይ ምንም ጥያቄ እንዳይፈጥራችሁ እኔ ሙሉ ምግብ ጭኜ ነው የምመጣው ከሀገሬ። እሺ እባክህ የእኛ ባራክ ኦባማ የእኛ ትራምፕ
አለ። ሙዝ ከፈለገ ከኔ አለ። ሙዝ ከፈለገ ከኔ አለ። እሺ።
ከዛ ነው። አዎ አሁን ሆቴሉን የተያዘለትን ሆቴል ሁሉ ልነግራችሁ እችላለሁ። አሁን የት ሆቴል እንደተያዘለት ሙሉ ሆቴል። አሁን እነዚህ ናቸው ምግብ ከሀገሬ ይዤ መጥቻለሁ። አሁን እነዚህ እኔ ሻሸመኔ ነግሬያቸዋለሁ። በሽተኛ ወደ እሱ ጋር ይዘን እንመጣለን ብላችሁ አሁን ማት ሰው እየገባ ነው ምንም ፋይዳ አታገኙም። እኔ ማስረጃ ነኝ። አዳማ ላይ እንዴት ህዝቡ በፀሐይ ተንቃቅፎ እንዴት ተሰቃይቶ ወደ ቤቱ እንደገባ አይቻለሁ። አዳማ ነበርኩኝ እኔ እዛ አምና ማለት ነው። አሁን የምትሰሙኝ ከሆነ ስሙኝ። ሻሸመኔና አርሲ ነገሌ፣ ኮፈሌ ወደ አጄ ምናምን ከሐዋሳ ምናምን የምትሄዱ ሰዎች ዱምቡሎ ፈውስ አታገኙም። በሱ ዱምቡሎ ፈውስ አታገኙም ከሱ። የነቀምት የ guest house ማስታወቂያ ነው የሚሰራው ላያችሁ ላይ፣ የዘይት ማስታወቂያ ነው የሚሰራው ላያችሁ ላይ። ደግሞ ምን እንዳደረገ ታውቃለህ? ገና አልመጣም አይደለ? ዛሬ እኮ ገና ማክሰኞ ነው አይደል? እሁድ ፕሮግራሙን ጨርሶ ሰኞ ዕለት ባለሀብቶችን ሰብስቡልኝ፣ ከባለሀብቶች ጋር ከነጋዴዎች ጋር ነው ማሳልፎ ብሎ ቀጠሮ ይዟል።
እሱ የሽቅላ መንገድ እኮ ነው። ይሄ ግልጽ እኮ ነው። ድሮ ሰርቼ የለም ብዙ ሰው
ይሄ ምን አሁን ይሄ እንደ አይነት ነጋዴዎችን ተጫወቱበት፣ ህዝቡን ተጫወቱበት። እግዚአብሔር እነሱን የሚያደርጋቸውን ያደርጋል። ግን ህዝቡ በእንደዚህ የውሸት እኔ ያው አልናገርም፣ መገኘት አለመገኘቴን አላሳውቅም። ግን እኔ ልገኝም ላልገኝም እችላለሁ። ማንም በአካል ስለማያቀኝ እዛ የምመጣበትን መንገድ ማንም ስለማያውቅ ያው ብዙ ህዝብ ጅል ህዝብ መጥቶ ታየኝ። በዛ ጠራራ ፀሐይ፣ አሁን የሻሸመኔ ጠራራ ፀሐይ ህዝቡ እየጠጣ ሄድ።
ብዙ ሰው እኮ ነው በታይፎይድ ያለቀው። እኛ ጋርም እዛ እዩ ኮንፈረንስ ያዘጋጅ መጥተው ብዙ ሰው በወባ ሞቷል። በቃ ዝም ብሎ ፀሐዩ ላይ ምግብ ሳይበላ መጥቶ ውሃውን እየጠጡ ሳይበሉ።
አስወርደው ይሄንን አብትሽ ምን ያገናኘዋል? ፀሐይና ታይፎይድ?
ማንን?
አይ ምግብ በልቶ
አንተ ውረድ፣ አንተ ውረድ፣ አብኬም አንተ ውረድ።
አንተ ራስህ ምግብ ካልበላይ ውሃ ካልጠጣ ታይፎይድ አይዝህ።
ውረድ አንተ።
ሀብትዬ ቆይ ቆይ፣ አሁን ያለው ሰምተሃል እንዴ? ፀሐይና
ውረድ አንተ።
ታይፎይድ ምን ያገናኘዋል? ሀብትዬ
የደከመ ህዝብ እንዴት ያው እንትኗ
ቆይ እኮ ታይፎይድ ነው እንደ ታዲያ ሀብትዬ ምን ያገናኘዋል?
አንተ በቃ ምንም ከጤና የጸዳ ነህ በቃ አንተ መሳይ።
አይደለም ፀሐይ ታይፎይድ ያስይዛል እንዴ ሀብትዬ?
አሁን ፀሐይ ሳይሆን
ትክክለኛ መረጃ ይናገር።
በደንብ አድርጎ በደንብ አድርጎ ፀሐይ ነው እንደዋናው ታይፎይድ።
የደከመ ሰው እሱ የአርባ ምንጭ ልጅ ነው። የአርባ ምንጭ ልጅ ነው። ከዛው ከዋናው ጣቢያ ነው የሚዘግብልህ።
አባት
እኮ ፀሐይና እኮ አሁን እኮ ያለውን ስማም ሀብትዬ፣ ፀሐይና ታይፎይድ ነው ያለው።
አንተ አኬም
ታይፎይድ እኔ የማውቀው poison ነው። ገባ ሀብትዬ?
ፀሐይ ልንገርህ አንድ ነገር፣ ይኸውልህ ልንገርህ አንድ ነገር።
Poison ነው።
ዋና ታይፎይድ የሚይዘው ማለት ነው አባቴ ውሃ ጥማት፣ ፀሐይ ላይ ስትሆን ውሃ ይጥምሃል፣ ይርባሃል። ታይፎይድ የት ነው ምንጩ ታዲያ?
እኮ ህዝቡን እኮ ነው ያልከው።
አስወርደዋል።
ምናልባት አንድ ሰው ሁለት ሰው ታሞ ሊሆን ይችላል። ህዝቡ ትላለህ እንዴ?
ራሱ ለዚህ በእናትህ በምን ላስረዳ? ህዝቡ ታዲያ ለእኔ ህዝብ ነው አንድ ሰው።
ይሄ እኮ የኢትዮጵያ ህዝብ እኮ
ሀብትዬ የሰማኸው ለፖለቲካ አይሆንም ብዬ ነው። ለዛ ነው ሀብትዬ አንድ ሰው ህዝብ ነው ይለኛል።
አዎ አይ ምንድነው መሰለህ የኛ ህዝብ ድሃ ነው፣ ችግረኛ ነው፣ ምስኪን ነው የኛ ህዝብ። ያው አጋጣሚዎችን እየፈለገ
አንተ ሀብታም ልትሆን ትችላለህ። ከአንተ በሀብት እኔ ደግሞ እበልጣለሁ።
እና
እኔ ሀብት
ሁለታችሁንም ላወርድ ነው። አስፋውንም አቤኬንም ሁለታችሁንም ላወርድ ነው። ወደ ታች ወደ ሸለቆ ልጨምራችሁ ነው።
ይሄ ሊከራከር እኮ ለክርክር የገባ እኮ ነው ከኔ ጋር።
ሀብቴ እንዴ እኔ ቤቴ እኮ ነው አይደል እንዴ ወንድሜ ቤት።
ወደ ሸለቆ ወደ ሸለቆ ልከታችሁ ነው። አንቺ ሃናን፣ አንቺ ሃናን፣ እቺ ልጅ እኮ መልኳን እያሳመረች
በውሃና በታይፎይድ ሀገር ስላለ
ወዬ ወዬ ሀብትሽ።
እየተቀመጠች እኮ
ሚዜሽን ነቅለዋለሁ እያለ ነው።
አቤት።
ንገሪው።
እኔ ሊነቅለኝ ነው።
ተዋቸው ይጫወቱ እንጂ ሀብቴ። እንዴ ምንድን ነው አፋቸው ላይ እንቆምባቸው፣ እየተነጋገሩ ነው። አንተ ትወዳደን እንዴ?
አይ ቆይ፣ አይ በእነሱ አይደለማ፣ አሁን በእነሱ አይደለም።
ተው እንጂ።
የአንቺ ያ አሁን ደረጀ ቅስም አባቱ ሰበርኩት። ከኔ ጋራ ነግሬዋለሁ። ተው አትታገል፣ ከኔ ጋር አትታገል፣ በጣም እከብድሃለሁ። እኔ ተው። አንዴ እኔ እንደ drill መሰርሰር ከጀመርኩኝ በኋላ መቆሚያ የለህም፣ ተው ብየዋለሁ። አሁን በቃ እንቅልፍ የለው፣ ምግብ appetite ኡ ዝግ፣ ስቃዩን እያየ ነው ያለው። ምክንያቱም አንዴ ጀምሬዋለሁ።
ምች የመታው ነው የሚመስለው። የአንተ ንግግር ተናግረው ልጁ እረፍት አጣ። ምች የመታው ነው የሚመስለው ደረጀ።
አቅሙኗ ተው እያልኩት ተው እያልኩት ልክ ደግሞ ጽድቅ እንደሰራ ደህና ነገር እየነገርኩት ተው።
እየነገርከው አንድ ደግሞ አለ። ሐናንን ደግሞ የሚከታተል አለ አንድ ሄኖክ የሚባል፣ እሱን አንድ ቀን ይረገጣል።
ምንድን ነው? እኔ ምን አውቃለሁ?
ሄኖክ የሚባል
ቀብዲ በልቶ ከሆነ ቀብዲ በልታ ከሆነ ትመልሳ።
እሱ አልነካችም አልነካችም። አንድ አለ ከስር የሚሽከረከር አለ ያሽከርክረውና
ቀብዲ በልታ ከሆነ ትመልስ። እኔን አታጠማምደኝ። እኔ ከሰው ጋር መጣላት አልፈልግም። እኔ ከማንም ጋር መጣላት አልፈልግም። እኔ የወንጌል አገልጋይ ነኝ። አታነካኪኝ ሀናን፣ አታነካኪኝ። እኔ አሁን በዚህ ሰዓት ኮብልስቶን አንስቼ
እኔ ምንም የወሰድኩት ቀብድ እኔ ቀብዲ ተቀብዬ አንተ ቤት እቀመጣለሁ።
ራስሽን አጥሪ
ኧረ ተው።
አጥሪ። ያው ከስር የሚጽፈውን ስማው፣ ከስር ስማ፣ የጻፈውን እይ።
አይ እኔ ምንም ምንም አይነት ከሀብትሽ የተደበቀ ህይወት የለኝም።
ልቡን ሰርቃው ነው ይላል የሄኖክን።
Okay በቃ ሄኖክ ሌላ ቦታ ፈልጋት። እኔ ቤት መንፈሳዊ ቤት ነው፣ የጸሎት ቤት ነው፣ የዝማሬ ቤት ነው፣ የምክር የተግሳጽ ቤት ስለሆነ እዚህ ቤት ውስጥ መጠባበስ የለም ምናምን የለም እና እኔ ጋር ሲጀምርም ለመጠባበስ የሚመጣ ሰው የለም። አንደኛ እኔ ብዙ ቆንጆ አልጋብዝም። እኔ ቤት እኔ አልያ አይደለሁም። ሴት በሙሉ ቆሞ ቀር ሴት በሙሉ ሰብስቤ እዛ እንደ ድቤ ቤት ስጨፍር የሚውል አይደለም የኔ እንትን የኔ page አልዬ ነው። ጠቅላላ ቆሞ ቀር እድሜያቸው ከ30 ዓመት በላይ የሆኑ ሴቶችን በሙሉ እዛ ገብቶ ጊዜያቸውን ይፈጃሉ። ዞር ዞር እንኳን እንዳይሉ አንተ አይተሃል። 500 600 ይጨፍራል። በቃ እዛ ድሮ እንትን እዛ ሙስሊም ቤት የለመደውን እዛ ይሄ በቃ ቁድቢ ይባላል። እኛ በቦረና ቁድቢ ይባላል። ቁድቢ ቤት ውስጥ እዛ በቃ መጨፈር ለምዶ እንዳለ ቺኮችን ሰብስቦ በቃ በቀደም ለዛ ነው ቂጣ የጌታ እራት ነው ብሎ ቂጣ ሰብስቦ አምጥቶ፣ አዎ 1000 K ምናምን እኮ ነው፣ ቂጣ ሰብስቦ አምጥቶ በቲክቶክ የጌታ እራት ብሎ ስራው ይፍረስ። አሁን ደግሞ ሌላ ቪዲዮ አዘጋጅቼለታለሁ። ይሄ ስንት ፋይል ደረሰኝ። ከዛ በኋላ የሱ ስንት ፋይል እኔ አሜሪካ ራሱ ለሱ እንዴት እንደራራችለት ራሱ ገርሞኛል።
ሀብትሽ ደረጀ ጸሎት ላይ ነው በሰዓት ይላሉ በ comment ደረጀ ሄኖክ ይሄ ለአንተ ነው።
ደረጀማ እኔ ከባድ ሚዛን ደረጀማ እኮ በቃ ያላቅሙ ነካኝ፣ በቃ አከተመለት። ገና እመጣለሁኝ የሱን አሁን ሻት ምንድን ነው share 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 ብታደርጉ የሚመጡ ሰዎች አሉ። በሱ ጉዳይ ላይ ቀጥታ ከሻሸመኔ ገብተው ምን የት ማን ምን እንዳደረገ የሚናገሩ ሰዎች አሉ። ማንም አይፈራውም ከዚህ በኋላ። ድሮ እንትን ሲሉት እኔ ከመንግስት ጋር ነው የምሰራው እያለ ያስፈራራል። እኔ የመንግስት ደህንነት ነኝ። የመንግስት ደህንነት ታዲያ ሄደ እንትን ሻንሲ ቁጥር የሌለውን forged እያመጣ ቸብችብ ይላል የሚል የመንግስት እንትን አለ እንዴ? እንደገና ደግሞ አረ ሻሸመኔ የስንቱን ገንዘብ ነው የበላው፣ የስንቱን ህይወት ነው ያበላሸው። እኔ አልምርህም። በቃ እኔ አይደለም አንተ እንትና እኮ እንዲህ እያለ ይዝት ነበር እኔ ላይ አስፋው ታውቀዋለህ አይደለ? ሮባ ማንም አሁን ሶስተኛ ሚስት ሊያገባ ነው። ሁለተኛዋንም ፈቷል ሮባማ። እና እኔ እኮ ይገርመኛል። ሁለት ከደረሱ በቃ ሶስት ቀላል ነው ማለት ነው አይደል? ይሄ ፍቺ ምናምን። አብኬም አንተ እንዴት ነህ? ጤነኛ ነህ? በማግባት በመፍታት እንዴት ነው ታሪክህ?
የኔ ምን ታሪክ አለኝ? ታሪክ የለውጡት እንጂ።
ሁለት ከደረሳችሁ እኮ እየተባለ ነው ወንዶች፣ ሁለት ከደረሳችሁ ሶስተኛ በቃ ምንም በቃ የተከፈተ በር ውስጥ እንደመግባት ነው እያሉ ነው። አሁን እኮ በጣም ብዙ እኮ እያጋጠመኝ ነው። ሁለት ከፈቱ ሶስት አንድ ነህ አንተ።
እስካሁን አንድ ነኝ ሀብትዬ፣ እስካሁን አንድ ነኝ።
ሁለት ከደረስክ አበቃልህ።
እስካሁን አንድ ነኝ። ሄኖክ ነው አራተኛ፣ ሄኖኬ ነው አራተኛ ነው አምስተኛ የሚሽከረከረው አሁንም ሄኖክ የሚባለው።
የቱ ነው ሄኖክ ደግሞ?
አለ፣ ከስራ አለ። ሃናንን እንትን የሚሽከረከር አለ።
ምን እሱ ድንጉላ ንብ ነው እንደ እኔ ስር የሚሽከረከረው? ሄዶ እንትን ያለበት ቀፎ ያለበት ቦታ ቀፎ ያለበት ቦታ ሄዶ አይቀስምም እንዴ?
እየሄደ የማይነድፈው አለ። እየዞረ ይነድፋል።
ምን ድንቡላ ንብ ይመስል እኔ ስር እኔ የሚዞር ሰው አልስማማም። እኔ ስር
አዎ ሚስቴ ነች።
እኔ ስር
በቃ የራሱ ድካም ሲያገኝ ድካም ያለው ሰው አጃቢ ሁሉ በአንተ ላይ በ comment በድምፅ እዚህ ይንጃጃል። እግዚአብሔር ከወጣችሁ በቃ ይወርዳችሁ።
ድሪመር የሚባል ልጅ አለ። ሃናን ፍለጋ በጣም የሚዞር ልጅ አለ።
ድሪመር አዎ።
ድሪመር በጣም
አንዱ አስፋው ዱሪ አስፋው በአንድ ትዳር አርፎ የሚኖር ሰው ነው።
ድሪመር
ኮልኮሌ።
ድሪመር።
አስፋ ሁሉ ነው። ሰላም ነው አይደለ? አስፍዬ በጣም የተናደድክ ነገር ትመስላለህ።
ኧረ እኔ አልተናደድኩም። በስመ አብ፣ እኔ አሁን ጊታር ቢይዝ ይኸውልህ አንተ ያለው ነገር የሆነ ነገር ይወድቅብሃል።
አዎ ነገሩ ድምፅ ያስታውቃል። መጣል ትወዳለህ አንተ ደግሞ።
ይህን ማመኔ መገለጥ አያስፈልግም።
አዎ አይ ያስታውቃል። መጣል ትወዳለህ።
እኔ አሁን
እ?
እኔ አሁን ድሪመር ናግባ እኔ እኮ ሙልጭ አድርገው የሚሰርቡኝ ሰዎች እንግባ ይሉኛል። እኔ እኮ ይገርመኛል። ይሄ የአባታችሁ እንትን ነው እንዴ? ግቢ ነው እንዴ እንደፈለጋችሁ የምትገቡት ወይስ የተከራያችሁት ግቢ ነው? ቆይ ሙልጭ አድርጋችሁ በ comment ኣችሁ እየሰደባችሁ እንደገና እዚህ ደግሞ እንግባ ምናምን የምትሉት እኔ እኮ አንዳንዶቻችሁ ትገርሙኛላችሁ።
100 ካሬ የላቸውም።
ደግሞ ሴቶች እድሜያችሁ ከ30 ዓመት በላይ የሆኑ ሴቶች ምንም ብላችሁ ነው ከእኔን የምትሳደቡት? በጣም እኮ የሚገርም ነው። አጋልጥ ሰላም ነህ? እንዴት ነህ ድሪመር?
ሀብቴ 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 እንዴት ነህ?
እኔ እኮ ይገርመኛል።
ደህና ነህ ወይ?
እንዴት ነው? ሁሉ ሰላም ነው?
እንዴት ነህ?
አለን አለን፣ ጌታ ይመስገን።
ሰላም ነው ወይ?
እንዴት ነህ?
እንዴት ነህ?
አለን አለን።
አማን ነው ወይ? እንዴት ነህ?
ስንት ሰዓት ጠበቅኩኝ። Guest ልኬ አላስገባ አልከኝ።
እንደ አንተ guest
አዎ ተፈትሸ ስለምትገባ ነው። ተፈትሸ ነው የምትገባው። ቀን ሌላ ማታ ሌላ ነው።
አይ guest ልኬ ምናምን ይላል እንዴ?
የቀን ክብር ሌላ ነው፣ የማታ ክብር ሌላ ነው።
አዎ አዎ። ሄኖክን ባይዘ ብታስገባው ግን ደስ ይለኛል ከቻልክ።
ማንን? ሄኖክ ማን ነው?
ሄኖክ
ድሪመር ወይስ
ሄኖክ ትንሽ የሃናን ባለኝ ምናምን ይላልና የት እንደተገናኙ ሚስቴ ናት ይላል እና እኛም እንትን ስለሆነ አስገብተህ ብትጠይቀው ደስ ይለኛል።
እንደ በየቤቱ እኮ እየሄደ ሚስቴ ናት ምናምን ነገር እያለ እኛን ግራ ተጋባን። ይምጣና ይናገር።
የት የት የት
እና እኔ ምን አገባኝ? እኔ ምን አገባኝ? እኔ ሃናን ለእኔ ምኔ ናት እንዴ? ለእኔ እኮ ሃናን በጌታ ሃናን በጌታ
ትዳር አገናኙ እንደ የሀብቴ ቤት።
ይኸው
እህቴ ናት፣ moderator ኤ ናት። ከዛ ውጪ እንዴ ሃናን እኔ ምን፣ አረ በህግ አምላክ ውረድ ከሌላ በለው በእናትህ፣ ከቻለ በልጦ ይውሰድ። እኔ ጋር አታነካካኝ በለው፣ አታነካካኝ።
እሱ ቤት በጠዋት ይከፍታል፣ በሌሊት ይከፍታል፣ በማታ ይከፍታል። ወፍ የለም አትገባም።
በሌሊት ይከፍታል። እኔ አሁን ቤታ ሲከፍት ይመጣና ሃናን ሚስቴ ነች ማንም ሰው
አንተ ቤት ጋር ግን ቅድም አሁን 70 ነው 80 126 ሰው ነበረ ቤቷ ላይ ማለት ነው። በትና ነው ሀብቴ የከፈተ በላይ መጣች እየበረረች።
ማን
እሱ ደግሞ በየቤቱ ምን ይላል? ሃናን ሚስቴ ነች ይላል።
ያው ሀናን
አታረገውም፣ አታረገውም።
እኔ
Delivery ምናምን እቃ ወይ እንትን እያደረገች ይሆናል። እቃ delivery
ኤቢ ጠይቀው፣
አታረገውም።
ሀብትዬ ኤቢን ጠይቀው።
ኧረ ነበር ሀብቴ
ሀብትዬ ከፈተ ብላ ነው።
እሱ ሄኖክን በጣም ትወደዋለች
አናንን እኔ ቅድም በምለው ቦታ አይቻለሁ አይደል?
ሀብትዬ ከፈተ ብላ ነው እየበረረች የመጣችው። በትናን እሷም ሳትለን እኮ ነው ሀብትዬ።
አዎ የአስፋው ላይ እሺ፣
ኧረ አታረገውም።
በጣም ገርመች።
አይ አይ አልሰማቸውም።
ቅድም በምስራች
እኔ አልሰማም።
እዚህ ለምን መጣች ብሎ ደግሞ
በምስራች ፊት ላይ
አገልጋይ ዘሪሁን ራሱ የእንትና የሄኖክ ደጋፊ ነው እና እሱም ከስር comment comment
ይከተላታል።
ሄኖክ ማን ነው?
ላይ
ቆይ
ይኸው ከስር አለ።
ይሄ ሄኖክ ማን ነው? ሃናን ምንድን ነው?
ሃናን ሚስቴ ነች፣ ሃናን ሚስቴ ነች፣ ማንም ሰው ብነካት
እንዳታስገባው በእናትህ።
ወይኔ አናኒ እኔን አትዋሽ።
በእናትህ ሀብትሽ ከገባ እንወርዳለን። በእውነት እኔ እወርዳለሁ።
አዎ።
ማከገባ
ሄኖክ የሚባል
ያስፈራራል። በቃ ሃናንን እንዳትነኩ እያለ
አላስገባውም። እኔ እንዴት እኛ ምን አገባን?
ሀብትሽ እኔ ላውራ፣ እውነቱን ላውራ፣
ከፈለገ ድሮን ይተኩስ ወይ
እኔ እውነቱን ላውራ፣ አልዋሽም። ታውቃለህ አንተ እኔ አንተን አልዋሽም።
በ fake account የሃናን አፍቃሪ ነች ብሎ ስም ይዞ መጣ።
ታውቃለህ። እኔ ልንገርህ አናንን ያየሁት ማለት ነው ሀናንን ያየሁት እዛ ቅድም እኔ የምስራች page ላይ፣ አዎ።
ቆይ ሀብትሽ ማንንም እንዳሰማ እሺ።
እዛው page ላይ አይቻታለሁ።
ሀብትሽ ማናቸውንም እንዳሰማ።
No, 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 አይደለም።
በእርግጥ በትኛቸው ነው የመጣሁት።
አይደለም።
አዎ፣ ግን እንዳሰማቸው።
እኔ አይቻለሁ።
ያው እኔ ሀቅ እየሰማ ነው።
ለዛ ነው እኔ
ሀብትሽ ሀናን በአንተና በሰሙ ቀልድ
አስፋው በትና የመጣችው 126 ሰው በትና ሀብትሽ ከፈተ ከፈተ ብላ በትና መጣች።
እኔ ሀብትሽ አልዋሽም። አንተን ታውቃለህ።
አንተ ደስ አለህ።
አንዱ ባንቺ ሙዜ ትሙት እኔ ውሸት አላወራም።
ወንዳታ ሀናን። Viva ሃናን፣ viva ሃናን፣ viva ሃናን።
ሀብቴ ስላልሰማት
ሀናን አንደኛ ነሽ።
Viva ሃናን። ባዶ ኪሶችን ምን ተሸክመሽ፣ ባዶ ኪሶችን ተሸክመሽ ድሮ እስከ የት ድረስ ልትጓዥ ነው? መበተን ነው እንጂ እንትን ማለት
እንዴ ምን ማለት ነው?
ሀናን ማልኩ እኮ ይኸው በሚነግደው በሙዜ ማልኩ። አንዱ ባንቺ ሙዝ ትሙት አይቼሻለሁ።
በዚህ አይነት ብዙ ጊዜ ሰምቻለሁ። ሀናን ሀብትሽ በጣም እወዳለሁ ትላለች።
እና እኔ ምን ይጠላል እንዴ? እኔ ምን ይጠላል? እኔ እኮ ምንም የሚጠላ ነገር የለኝም።
ሀናን ባለጊዜ ናት።
አዎ።
እንዴ እኔ ምን ይጠላል? ምን አደረኩ? እኔ እንዳያችሁኝ ነኝ። ምንም እንትን አይደለሁም። እኔ ዕዳ የለብኝ እና
ሀብትሽ ተው፣ ሄኖክ እንዳይሰማ።
ሀብትሽ ሞገስ ተመለሰ።
ሄኖክ
ቁርጥ በላ እንዴ ዛሬ?
ቁርጥ አልበላሁም፣ ግን እንትን በልቻለሁ።
ጆሌ
ባቅላባ ምናምን በልቻለሁ።
የሆቴል መብራት ይሆናል።
በግልገል ስጋ እኮ ያደገ ነው።
ባቅላባ በልቻለሁ።
በግመል ወተትና በግልገል ስጋ ያደገ ነው ሀብትሽ።
ባቅላባ በልቻለሁ።
ሀብትሽ ቁርጥ ሲበላ እኮ ብታያ በቂ።
ባቅላባ ቤት በኩል ነው የምበላው። ባቅላባ ይላል እንደ የሶማሌ እንትን እየበላ።
በአፌ በኩል ነው የምበላው። ታዲያ ቤት በጆሮዬ ነው የምበላው።
ሀብትሽ ቁርጥ የበላ ቀን
ታዲያ በአፌ በኩል
ቤት በኩል ነው አንተ የምትበላው ባቅላባ።
ብታገኘው ማለት ነው።
እዛ የሶማሌ ቂጣ ትበላለህ እንጂ።
አዲስ አበባ እኮ ነው ያለሁት።
አብኬም ሀብትሽ ቁርጥ
አቢኬም እኔ ማግኘት የሚፈልግ ሰው ማግኘት ይችላል።
ነው እንደ ቦረና መስሎኝ እኮ ነው።
አዲስ አበባ እኮ ነው ያለሁት።
አይ እዚህማ ከሆንክማ ፒያሳም ስለምትሄድ ልበላ ትችላለህ። አይ እንደዛ
አዲስ አበባ ነው ያለሁት። እንዴ ለኮሪደር ልማቱ ግምገማ መጥቼ ነው።
እኔ እዛ መስሎኝ
ለኮሪደር ልማት ግምገማ መጥቼ ነው።
ለዛ ነዋ ደረጀን ያፈረስከው።
እንዴ
ደረጀን ያፈረስከው ለዛ ነው።
የአፍሪካ ህብረት ሊቀመንበር ሆንክ እንዴ?
የአፍሪካ ህብረትን ካሰናበትኩ በኋላ የኮሪደር ልማት ግምገማ መጥቼ ነው።
ግን
ችግሩ እኮ ይሄ እኮ ነው። ችግሩ እኮ ይሄ ነው። አንዳንዴ የሰው ልክ አንዳንዴ አለማወቅ በራሱ እኔ I think ትንሽ ልክ አይመስለኝም። እኔን በምን እንትን እኔ እኮ ብዙ ስራ እሰራለሁ፣ ብዙ ስራ ነው የምሰራው እና ማግኘት ይፈልግ ሰው
እኔ ግን አንድ ያልገባኝ ነገር ማለት ነው።
በቅርቡ የመንግስታት ድርጅት ሊቀመንበር እንደምትሆን ግምት አለኝ።
ቆይ ሀብት ድሪመር ነው አውርደው በቃ ይሄ ከባድ ጨዋታ ነው። አሁን ይሄ ጨዋታ ይከብደዋል።
ቆይ አብኬም አብኬም አንዴ ሀብትሽ ከኋላ ያለውን ፎቶ አንሰው በእናትህ።
ድሪመር አይ ድሪመር እኮ ነው።
ስዕል አድኖ ነው ስዕል አድኖ ነው የሚመስለው በእውነት አውርደው ከኋላ።
አላነሳውም። አላነሳውም፣ ይቀመጥ ኤቢ። እኔ ምክንያት አለኝ። እኔ እኮ ዋና ስራዬ ይሄ ነው።
ያንተን አድርገው።
ዋና ስራዬ እናንተን ሰብስቤ እኮ pool መጫወት አይደለም ስራዬ። ዋናው ስራዬ ይሄ ነው። This is my own job, okay።
መውቀጥ ነው ስራ።
ዋናው ስራዬ ይሄ ነው እና እናንተን ሰብስቤ pool እኮ አይደለም ማጫወተው እኔ።
አይ ሀብትሽ
እናንተ መንግስተ ሰማያት ስለማትገቡ
አሁን አንተ busy እኮ ነህ። የአፍሪካን ልማት መታ አይደል እንዴ?
እናንተ መንግስተ ሰማያት ስለማትገቡ ያው ትፈራላችሁ።
ተው እባክህ።
እኔ
እዛም ወንበር የምደረድረው አንተ ናት።
አዎ፣ እኔ ምን የትኛው ክብሬ ብለህ ነው? የት ቤተ መንግስት እኮ አይደለም ያደግኩት። አሁን እኮ የኢትዮጵያ ቅድም ነገር ያለው አሁን ይሄ ሰው ምግብ ሙሉ እንትን ፓኬጅ ይዤ መጥቻለሁ። ምንም አይነት ሻሸመኔ ውስጥ በቃ መስተንግዶ ለእኔ አያስፈልግም ብሎ ዘጋቸው። በቃ እኔ ይዤ መጥቻለሁ። እንደገና ደግሞ ብቻዬን ነው ሆቴል ተይዞልኝ ማደር የምፈልገው አለ እና ደግሞ ሰኞ ዕለት አንድም የከተማው ባለሀብት ነጋዴ እንዳይቀር ready አድርጉልኝ አለ። አሁን ይሄ ሰው ምን ልላችሁ ፈልጌ ነው፣ እኔ ኢትዮጵያ ውስጥ ማንም ቤተ መንግስት ውስጥ ተወልዶ ያደገ የለም። ግን ለምንድን ነው እንደዚህ ቡጥርር እንደዚህ ኃይሌ ማን ነው?
ኃይሌን አስገባ ብሎ
ፎቶ አንሺው።
አስገባኝ። ስለ ደሬን የማወራው አንድ ሚስጥር አለ ያለኝ ነው። አዎ መረጃ ፈልጋለሁ።
ስለ ደረጀ እነ ዮናታን እንትኑ ይሄ ጠመንጃ ያዡ፣ አይ በእናትህ እሱ ልጅ እኮ ነው። እሱ እኮ ስንት የተበላሸ ታሪክ ያለው ነው።
ሀብትሽ ተው እንዲህ እያልክ ሰው
ሀብትሽ አስገባኝ ያለ እኮ ነው።
አላቅሙ
ሀብትሽ ቆይ ግን ስማ ሀብትሽ አሁንም ተሸፋፍነህ ነው እንዴ የምትወጣው?
አረ በፍጹም እኔ አግኙኝ አልኩኝ እኮ።
ተሸፋፍነህ ምናምን ነው የምትወጣው።
ይኸው የሚፈልገኝ ሰው ነገ ያግኘኝ፣ ነገ ያግኘኝ። የሚፈልገኝ ሰው የፈለገ ቦታ።
አንተ ቦረና እኮ ነው፣ ምኑን ነው የሚፈራው?
እንዴ!
እግሩን እኮ አሳይቶ አብኬም እግሩን አሳይቶ መቼ ነው በስመ አብ ይጥላቸዋል።
በፈለግከው መጣ እኮ ነው የምልህ። እንደ እንደ ግልገል አጥንት ነው የሚሰባብርህ በፈለግከው መንገድ።
እንዴ!
በምን ልምጣባችሁ ነው ያለው።
በዚህ ስጋት
በፈለግከው መንገድ ብትመጣ ይመልስሃል። እንዴ ሀብትሽ
ኤቢ እኔ እኮ ነገርኩህ እኮ፣ ይኸው የሚፈልገኝ ሰው ነገ ይኸው በቃ ጀግና የሆነ ሰው ያግኘኝ ነገ። ይኸው እዚህ ላይ message አስቀምጥ። ይኸው የፈለገ ሰው የሆነ ጊዜ ደምረው አስቸገረኝ። ደምሮ እንኳን በአቅሙ ሲያስቸግረኝ ከዛ ደምረው ይኸው እኮ እዚህ ጋር ነኝ ብዬ ጠራሁት እና እዚህ
ደምሮ እባክህ አይመጥንህም። ስማ
ደግሞ እናንተ ትዋደዳላችሁ እኮ
ጋር ነኝ ብዬ ስለው
ሀብትሽ ደምረውን አትጥራ፣ አይመጥንህም።
ትዋደዳላችሁ እናንተ።
ይሄ የበግ ሌባ አትጥራው።
ስለዚህ
ይሄ አሮጊት ሽማግሌ ነው።
ስለዚህ እኔ ማንንም አልፈራም። ምን በተለይ ፊት ለፊት ከመጣችሁ አልፈራም። ከጀርባ አትምጡ። ፊት ለፊት ከመጣችሁ አልፈራም።
ከመጣችሁማ አትበል። ከመጡ እነሱ ይምጡ።
ሀብትሽ ድሮ ተደባዳቢ ነበርክ እንዴ?
እኛን አትፍራ።
አይ እዚህ ውስጥ 68 ሰው አለ። 68 ሰው አለ። 68ቱም ሰው ከፊት ለፊት ይምጣ፣ ከኋላ ብቻ ማንም እንዳይመጣ።
ከማውጪ እየለየ
በኋላ ሀብትሽ
አይ ገና ደሜ ሰላም ነህ? እንዴት ነህ? እ?
ሀብትዬ ውዴ በጣም ነው የማመሰግን የምወድ የምር።
እንዴት ነህ ደሜ? ሰላም ነህ?
አለሁ። በመጀመሪያ ይቅርታ ጠይቃለሁ።
ሴቶችን እንዳላስገባ።
ይቅርታ ጠይቃለሁ። ቅድም ከስራ ወጥቼ መኪና ውስጥ ሁኜ ነበረ ሲከታተል የነበረው። ከዛ የሆነ ሜዳ ላይ ቁጭ ብዬ ነበረ ማዳመጥ። በጣም ቁም ነገር ነበረ የምታወራው እና በኋላ ላይ አልተመቸኝም ነበረ። በኋላ እንገናኝ ያልኩ ለዛ ነው። ይቅርታ አድርግልኝ እሺ።
አረ ችግር የለም። እኔ ይቅርታ እኔ ጋር በአካፋ ነው።
አቦ ይመች። በጣም ምርጥ ሰው ነው የምር ጌታ።
ስማ ሀብትሽ፣ የባለፈው ልጅሽ ባለፈው ከሆነ ሀገር ሆነ የገባችው
ይሄ ደግሞ ማን ነው ቁም ነገር ማያወራ ዝም ብሎ? አይ
የቷ ናት? ያቺ የጅቡቲዋ። አንተ የጅቡቲዋ እኮ አሁን መዓት ፔንትን ውስጥ ትገባለች።
ቆይ ጅቡቲ
ሞጆ ድሬ ፖርት አስገባት።
የጅቡቲዋ ናት
በቃ ሞጆ ድሬ ፖርት አስገባት ከጅቡቲ።
ወይ? ሰማሃር
አዎ ስታወራክ የነበረችው።
ሰማሃር ከሜላ ደሃለኸው የጅቡቲዋ ማአት እንትን ውስጥ የገባች ነው። እንዲህ እሷ ተው እንትን ነች፣ ዓለማዊ እኮ ናት። እሷ እኮ ክርስቲያን አይደለችም፣ ዓለማዊ ናት።
Oh no እንዴ? ኦ እኔ እኮ ጌታ የምታውቅ እኮ መስሎኝ ነው።
ዓለማዊ ናት እሷ።
ሀብትሽ ሀብትሽ
እና እስቲ ታወራህለች።
አይ ወይ ዓለማዊ ነች እሷ።
ሞጆ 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 ድሬ ፖርት ላይ ደረቅ እንትን ወደብ ላይ አስገባትና እንቀበላለን። እዚህ ቃሊቲ።
ማንን?
ከጅቡቲ የምታወራው ማለት ነው።
አይ እሷ ከጅቡቲ ነው የምታወራው። አሁን እየገባች እንትን ትላለች።
እና ስለ ወንጀል ማታወራ ከሆነ ማለት ነው።
ሀናን ወርዳለች እንዴ?
ዓለማዊ ነች። አይ ገብቼ ሳያት ዘፈን ምናምን ነው የምትጠቀመው።
ሀብትሽ
ዘፈን ሀናን አለች። ምን እየሰራች እንደሆነ አላውቅም።
ሀናን የለችም?
ምን
ወርዳለች መሰለኝ ሀናን የለችም።
ሀብትሽ
እንትን
ለምን ሀብትሽ
መዝሙርም አላት እኮ ሀብትሽ።
አለው እያዳመጥኩ
ጥላ ትወርዳለች? እዚህ ነች። ሀብትሽ ለማን ጥላ እንዴ? ምን ሆነ ነው?
ሀብትሽ መዝሙርም አላት እኮ አላየሃትም ማለት ነው።
አረ ከኔ ጋር አታገናኘው። አረ ተው እንዴ! እኔ ጓደኛ ቢኖረኝስ? ቆይ ቆይ እናንተ እንዴት ነው የምታስቡት?
ከማን የሚበልጥ?
አሁን ካልሆነ moderator አናንሳ፣ አለበለዚያ እኔ አሁን መጠርጠሬን አላቆምም።
ዝም በል። ከማን የሚበልጥ? ሀብትሽ ከማን የሚበልጥ? አንተ ዝም በል እባክህ።
ተራ በተራ አውሩ።
እንዴ
ከማን የሚበልጥ ሀብትዬ?
አይ እኔ እኮ እንዴ የግድ እኔን መውደዷ እኔን ማክበሯ ከኔ ጋር አብራ መስራቷ ይሄ እኮ ይሄ እኮ ትልቅነቷን ነው የሚያሳየው እንጂ
ስማ ታየ እኮ አይደለም ሀብትዬ፣ ትወደኛለህ ብሎ ሲለው አዎ አለ። ልጅን ስትሰዋልኝ አለ። ስንት ነገር ሰውታ ነው የመጣችው። 126 ሰው ሰውታ ነው የመጣችው እኮ። እንዴ ምን እያልክ ነው? መውደዷን እኮ ባህላል ገልባን ነው ያሳየችው። ከዚህ ውጭ ምን አለ ብለሃል? የሚታይ ነገር
ቀኑን ሙሉ
ደግሞ እኮ አብኬ አታስወራንም።
አይ
ለሰሙና ለሀብትሽ ያላት ፍቅር የተለየ ነው።
ስማኛ ኤቢ ከፈተ እንዴ official እኮ ነው። ከፈተ እንዴ ከፈተ እንዴ በመሀል በመሀል እየገባች ማለት ነው። እኛ እየተወያየን ከፈተ እንዴ ሀብትሽ ከፈተ ሂዱ በቃ እዛ እንሂድ እዛ እንገናኝ ብላ ውረዷ ሳትል ቻው ሳትል ኧረ በጣም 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 ስለዚህ መስዋዕት አድርጋ ነው የመጣ ነው እና መኖሯን ታሳየን።
አለው በይ አይተሃል። ሳቅ በሷ ራሷ አይተሃል። ሞተች ሳቅ በሳቅ ከሰል። ኧረ በጣም በጣም
አንድ የምትወደኝን አንድ የምትወደኝን እህት
በጣም እየተጎዳን ነው እኛ በመሀል።
ደግሞ ደግሞ የዛ እኮ አመጣጥ እኮ ነው።
ባገኝ ሁሉ እንደዚህ ምቀኝነት።
ደግሞ ያ ሾካካ የለም እንደ ሄኖክ የሚባለው ተከትሏት ይመጣል እዚህ ቤት ቦልከው፣ ሄኖክ ቦልከው አሳቀቃት እኮ። አዎ።
ማንን ነው
እንደ ቀላል
ሀብትሽ እኮ ከማን ነው ስሙ? ኮሬላ ነው ማን ነው ስሙ? ኮራሌ ነው ምናምን ውይይት እኮ ነበረው። አብቄ debate ነበራቸው እኮ።
ከማን ጋር?
ከሀብትሽ ጋር፣ ኮሌራ እና ሀብትሽ።
እ? ኮሌራ፣ እሱ ኮሌራ ሆኖ ከመጣ እኔ ደግሞ እንትን ባክቴሪየም ሆኜ ነዋ የምሄድለት።
ማነው
ሀብትሽ።
ባክቴሪያ።
ወይ።
ሀብትሽ
ወይ።
ሀብትሽ ባዮሎጂ ላይ ራሱ ጎበዝ ነህ።
በእናትህ ያስጠላል።
እንዴ ከቤታችን ሁለቱ ወንድሞቼ እንትኖች ናቸው፣ የጤና ባለሙያዎች ናቸው።
ኧረ በእናትህ በጣም ነውር ነው። የሴት ፎቶ ለጥፈው ወንድ ነው የሚያወራው። አይደብርም እንዴ?
ማን ነው?
አረ ወንድ ነው። እዚህ ነው ያደገው። ፀጉሩ እንደዛ ነው። እኔ ነው የሴት ፎቶ ለጥፈዋል። አረ ወንድ ነው፣ ከዚህ ነው።
ነውር ነው፣ ነውር ነው።
ወይ እህቱ ልትሆን ትችላለች፣ ወይ ሚስቱ ልትሆን ትችላለች እኮ አትቃውሙ።
አረ ወንድ ነው፣ ከዚህ ነው።
ምን ሆነሃል? ተረጋጋ እንጂ።
ምን ልጅ
እኛ ስንት ዓመት አብረን የኖርን ሰው በአየር ላይ መታ አውረድ ትቀጥለዋለህ እንዴ? ተረጋጋ፣ ተረጋጋ።
ቅድም አውረድ አለኝ እኮ።
በጣም ይደብራል።
አላወቀም። ይሄን ሀብቴ
ሀብቴ ይሄን page አይመጥንም።
ተረጋጋ፣ ተረጋጋ።
ይሄ አጭበርባሪ ነው እንዴ! እኛ ስለ ወንጌል እ?
ደሜ ደህና ነህ? ደህና ነህ? አይን ጠቧል። በደንብ ያው።
አይ አይ፣ አንተን ተው፣ አንተ ትክክል ነህ። ተው፣ ኤቢ የሚለው በጣም ነውር ነው።
አረ ኤቢን እኮ ነው የምልህ እኔ ወንድሜ እኮ ነው።
ምን አደረኩኝ እኔ እንዴ? ኮሪያሌው እኮ ሰው እኮ ነው። Debate ነበረው እኮ ነው ያልኩኝ፣ መጽሐፍ ቅዱስ debate።
ኤቢ ወንድ ነህ ሴት ነህ?
ወንድ ነው፣ ከዚህ ነው ያለ ልጁም ወንድ ነው፣ ግን ፀጉሩ ረጅም ነው።
አታይም እንዴ?
እንደዛ ነው።
እስቲ ቪዲዮ አርግ በለው፣ ቪዲዮ አርግ በለው።
ማነው? ለምን እውነቱን አታወሩ?
ስራ ቦታ ነው አይመቸውም እኮ ለዛ ነው።
ሰው የሚባለው
ካልሆነ ይኸውልህ ደረጀን አስገባ።
ጎርናን ድምፅ ያላት ሴት ማለት ነው።
ይኸውልህ ሀብትሽ ሀብትሽ
አይ ደረጀን አላስገባም፣ አላስገባም።
ይኸውልህ ለምን መሰለህ
ደረጀ እዚህ ቤት አይገባም።
አይ ደረጀን ደረጀን አላስገባም።
ይገባል። ምን አገባ አንተ?
እዛ ሶስት ሰው ይዞ ቁጭ በል።
ደረጀን አላስገባም።
ለምን መሰለህ አንተ ወንድ ሆነህ ይኸውልህ
ሶስት ሰው ይዞ ቁጭ በል።
አይ
ሃናን እንኳን ሴት ሆና የሴት ፎቶ ነው ያላት፣ በቃ ትክክለኛ። አንተ ግን ወንድ ሆነ የሴት ይሄ gay ነህ ማለት ነው አንተ ራስህ።
ኧረ እባክህ ተው አንተ ልጅ።
No, no.
እንዴ ደሜ ተው ተረጋጋ።
እንዴ ደሜ
ኧረ በጌታ የዘመዱ ህፃን ልጅ ነው።
አድርግ እስኪ ወንድ ከሆንክ ወንድ ከሆንክ
ኧረ ሀብትሽ
ደሜ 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 የህፃን ልጅ
የህፃን ልጅ ፎቶ ነው ደሜ። ተረጋጋ እንጂ።
እንደፈለገ ይናገረዋል እንዴ? ኧረ እባክህ።
ተው ደሜ። ደሜ ተረጋጋ።
የህፃን ልጅ ፎቶ ነው ደሜ።
እ?
የህፃን ልጅ ፎቶ ነው። የህፃን ልጅ ፎቶ ነው።
ነው ክልክል አለው። ሀበሻና ሌላ እንትን ክልክል ነው።
እንዴ
ይቅርታ እንደዚህ አይ የህፃን
አዎ።
እየነገረው እኮ ነው። ካዝኔ ነው እያለ እኮ ነው። ያጎቴ ልጅ ነው እያለ እኮ ነው።
በቃ ይቅርታ ብያለሁ። በቃ ይቅርታ።
ማኑ ታዲያ ለዩዋ በመገለጥ መገለጥ ያላቸው
እሺ
ችግር የለውም። ችግር የለውም።
አይ የቅድሙ ተውከው እንዴ ለኔ ሲሆን ነው እንደሚሰራው አስፋው ያንተ መገለጥ ደግሞ ያዳላል።
አይ የኛ
ኧረ አይደለማ። ምን ወንድ ነው ሴት ነው የምትሉት? መገለጥ ካላችሁ ግቡበት። ምንድን ነው አሁን እስራኤል ቢሆን እዚህ ላይ ይገባል። አሁን ለው ማለት ነው። አሁን ለምሳሌ ማለት ነው። አሁን እዚህ ጋር ማለት ነው ብሎ እሱ ይገባል።
ኧረ እናንተ ኤቢ ክፉ ንግግር አያውቅም። ኧረ ተው፣ wrong ላይ ተሳስታችኋል። ደሜ
ወየ
አላወቅከውም መሰለኝ።
አይ በቃ ይቅርታ ጠየቀ እኮ።
ማንን?
ማነው ደረጃ
ይቅርታ
አይ ሀናንዬ
ደረጃ ምንድን ነው? ለእኛ የቀኑ እንትን ነው ሰበር ዜና ነው።
ዳይመንድ ነይ ግቢ።
ደረጃ
የኔ page ላይ ቆንጆ ቆንጆ ብቻ ነው። እኔ እንትን የለውም። ቆንጆ ቆንጆ እህቶች ናቸው የሚገቡት።
አስገባት።
ወንዶቹ ናቸው እንደውም ብዙም እንትን ያልሆኑት እንጂ እህቶች ቆንጆ ቆንጆ እህቶች ለእንትን የሚሆኑ እህቶች ለእንትን የሚሆኑ ናቸው፣ ለ display የሚሆኑ እህቶች ናቸው።
ያው ከመሀል እዛ ጫፍ ላይ አድርጋት እኮ እኛንም ግራ አጋባን።
ወይ ዳይመንድ ነይ ግቢ። እኔ የምለው ዳይመንድ እኔ የምለው ማአት ነገር እኮ አለ።
ደሬ ማነው ሀብቴ ሀብቴ አንድ ጥያቄ አለኝ፣ ይቅርታ አድርግልኝ ሀብቴ፣ ወድሃለሁ።
ወይ እሺ።
ደረጀ የሆነ ቪዲዮ የለቀቀ ነገር ቅድም ቢሮ አጋጣሚ እያየው ነበር። አጋጣሚ ነው የመጣ፣ የሆነ ቢሮ ስራ ነበርኩ። የሆነ ሻሸመኔ ላይ እንደዚህ ነቢይ መሰረት ይመጣል ምናምን promotion እየሰራ ነበረ ስለ ወንጌል ማለት ነው። ቅጽበት ነው ያየሁት። Busy ነበርኩኝ። አጋጣሚ ሲከፍት አየሁት። ሻሸመኔ ላይ ወንጌል እንደሚሰበክ የሆነ ቪዲዮ፣ አጭር ቪዲዮ ለቆ ምናምን አየሁትና
ሊያጭበረብር ነው አሁን።
በኋላ
አስተባባሪ መስሎ ሊያጭበረብራቸው ነው። ያው የለመደውን
ደረጀን አታንሰው። ደረጀ ታላቅ የወንጌል ሰባኪ ነው። እሱን ተውትና ሌላ ርዕስ እናውራ። ደርዬ
አቤኬም ላውርድ ነው። አቤኬም ላውርድ ነው።
እሺ ሀብትዬ፣ እሺ በቃ አይ እሱን እኮ ደም ያትናገረው እኮ ነው። ሌላ ርዕስ እናውራ ነው።
ሌላ ምን ታወራለህ?
እዛ
እኮ ነው የምናወራው።
አብራችሁ እዛ አብራችሁ ከሆነ ሻንሲ ያመጣችሁ የምትሸጡት ሁለታችሁንም ነው ማሳስረው። ሪፖርት አደርጋለሁ። እዚሁ ላይ live ነው ሪፖርት ማድረገው እኔ።
አይ ሀብትዬ ሰው በሌለበት አንተን አይመጠንም።
አሁን እኔ እያልኩ ያለሁት
አንተ ምንም ስለማትፈራ
አለ ከታች ቁጭ ብሎ እየሰማ ነው። ከታች ቁጭ ብሎ እየሰማ ነው።
ደረጃ አለ እንዴ?
አዎ ቁጭ ብሎ እየሰማ ነው።
ካለማ ጨፍጭፈው ሂድበት።
ቁጭ ብሎ እየሰማ ነው። ምነው ባለፈው የኔን ፎቶ ለጥፎ ሲሳደብ አልነበር? የኔን ፎቶ ለጥፎ
ሀብትሽ
እኮ X አድርጎ ከሃናን ጋር፣ ሃናንም ነበረች፣ ልክልሃለሁ በውስጥ።
ምን በውስጥ የሚባል ነገር የለም። በቃ ግልጽ አይደል የሚያወራው።
ፎቶ ለጥፎልህ በቤት X አድርጎ ምን ትከላከያለሽ?
እኔ ልከላከል ነው የገባሁት።
አንደኛ እንደውም አንቺ አልነበረሽ እንደምታቀቢው ፎቶ እየመረጥሽ እንደውም አልደመቀም ደመቀ እያልሽ ኤክሱ እኔ ጋር
የማን
መረጃ ሀብትሽ መረጃ ማስረጃ ጠይቅ።
ሀብትዬ አሁን ልክልሃለሁ። አሁን ሀናንዬ ሀብትሽ ለእኔ ልክፈተውና ልክልሃለሁ በውስጥ።
ኧረ እየተደማመጥን
ደግሞ እኔ ጋር መረጃ
እየተደማመጥን እንደ ቁም ነገር እኮ ነው የምናወራው። ማነው
ቆይ እንደ አዲስ ይሄን ቤት ቆይ ይሄን ቤት እንደ አዲስ እንትን ማድረግ አለብኝ። ይሄን ቤት እንደ አዲስ ማጽዳት አለብኝ። እንደ አዲስ ላጽዳውና ወደ ሁለተኛው ፈረቃ ላስገባችሁና በሁለተኛ ፈረቃ ደግሞ ሲጨርሱ ትመለሳላችሁ። አሁን አጋልጥ ከአንተ መረጃ ፈልጋለሁ ስለ ደረጀ። አንቺ ሃናን
አለን አለን አለን።
አጋልጥ አለህ። እንዴት ነህ?
አቤት ሀብትሽ እንደምን አለ?
አቤት
ሰላም ነው ወይ?
እግዚአብሔር ይመስገን። ይሰማል አይደል? ትንሽ network signal ኡ ያስቸገረ ነው። ወደ ክፍለ ሀገር ነው ያለሁት።
Okay። አዎ ኔትወርክህ ነው ያስቸግራል። ጂጂ ፎቶሽን አይቻለሁ። አንቺ ቆንጆ ነሽ ለካ። ሀሳቤን አንስቻለሁ። ሃናን የጂጂን ፎቶ እኮ አየሁኝ። አንቺ ለካ እንትን ናት፣ ቆንጆ ናት።
ሳታይ ነበር እንደ ስትሰድበኝ የነበረው ሀብትሽ።
እዚህ ላይ ባየሁሽ ነው። እዚህ ላይ እንደዚህ ትሪ ትሪ የሚመስል ፊት ይዘሽ እና እንትን ልበል እንዴ ታዲያ?
እሺ በቃ ከዛሬ በኋላ አትሰድበኝም አይደል? ትሪ የመሰለ ፊት።
አይገናኝም። እዚህ ላይ የሚታየው ፊትሽ እና እዛ ላይ ያየሁት ፊትሽ አይገናኝም። እኮ ለምን እንደምታጭበረብሩ ነው። እኔ እኮ ማጭበርበር ምን እንደሚያደርግላቸው ሀገር ውስጥም ያለው አጭበርብሮ ውጭም ያለው አጭበርብሮ ምንድን ነው? ቆይ ሴቱም አጭበርብሮ ወንዱም አጭበርብሮ እኔ ምን እንደሚጠቅመው አላውቅም። ኢትዮጵያ ውስጥ እኔ ኢትዮጵያውያን ግን ለምን ስርዓት እንደማትይዙ አላውቅም። ግን አይቻለሁኝ እና እንደፈራሁሽ አይደለሽም፣ እንትን ብለሻል። እኔ እኮ ይሄ ከገጠር መጥቶ እንትን ምንድን ነው ሲኪኒ ሱሪ የቀየረ ሁሉ መጥቶ እኛን እኮ ሊተቸን ሊሰድበን ሲሞክር ይገርመኛል አንዳንዱ። እና አጋጥ ኔትወርክ መሰለኝ ማውራት እንዳትችል የከለከለ። ነይ ቤኪ፣ አንቺም ነይ ግቢ።
ይሰማል ይሰማል።
አዎ እንትን ካላረገ እንግዲህ እንትን እናደርጋለን። ቤክዬ ከተመቸሽ ሊግሬት አንቺም ትገቢና መልሰሽ ደግሞ ላጥ ብለሽ ትወጫለሽ። እና ቤኪም ከተመቸሽ መግባት ትችያለሽ። አዎ ጂጂ እያየሽ ነው እና እንትና የሚጽፉብሽን።
አዎ።
አሁን ቆንጆ ናት ስላልኩ ቆንጆ ናት ስላልኩ ነው አይደለ?
አዎ አንተ
ይሄ ሁሉ
ያ
አቤት እንደው አስቸጋሪ እኮ ነው።
ሀብት አሁን እንትና ደረጀ ለምን አይገባም?
ይሄኛው
እንርገጠው።
ደረጃ አይ አይ እኔ page አይገባም።
እኔም ረግጠዋለሁ።
አይ እኔ page አይገባም። አንቺን በውስጥ በኩል ላናግርሽ ስልሽ ነበረ። እዛው እንግዲህ አምስተኛ ሚስት መሆን ከፈለግሽ እዛው ማውራት ትቻለሽ በውስጥ መስመር። እሱ አጋልጥ ኔትወርክ አይሰራም። ትንሽ እንዴት እንደነበረ እኮ ማውራት
አሁን ጥሩ ነው ያለው ኔትወርክ እኔ ጋር maybe አንተ ጋር የሚሰማ ከሆነ አላውቅም። ጥሩ ነው ያለው አሁን።
እኔ ጋር ይሰማል እና እሱ መጀመሪያ የነበረው
አቤት ግን ማለት ነው ሀብትሽ ከይቅርታ ጋር ሀብትሽ ቆይ አንዴ ሀብትሽ ከይቅርታ ጋር ግን ማለት ነው አጋልጥ ተብሎ የገባው በራሱ ባልሆነ ድምፅ ነው የሚያወራው።
እንዳየው
ለመቀየር ብዙ ትግል ያደርጋል። ይሄን እያወቅን ነው የምንሰማው። ይሄን እወቅ።
ስለሚተዋወቁ ነው ከደረጀ ጋር።
አዎ ግን ያስታውቅበታል ድምፁን ለመቀየር ትግል ሲያደርግ።
አዎ እኔ ደረጀን ፈርቼ የምቀይረው ድምፅ የለም። ደረጀ ሻሸመኔ ላይ ማንም የሚያውቀው ሰው ነው። ብዙ ጠላት ያለው ሰው ነው። ከብዙ ሰው ጋር የተነካካ ብዙ ችግሮች ያሉበት ሰው ነው እና እሱን የምንፈራበት ምንም ምክንያት የለም። ማንንም እየሄደ ደህንነት ነኝ እንዲህ ነኝ እያለ ማስፈራራት ይችላል። ይሄ ያለፈበትና የገጠር ልጅ ፋሽን ነው። ስለዚህ ሀብትሽ ማንንም የምንፈራበት ምንም ምክንያት የለም። እዚህ ጋር ሁላችንም ወንጌልን ብለን ነው የመጣ ነው። ጸረ ወንጌል የሆኑ ሰዎችን እናጋልጣለን። ይሄ ነው፣ ሌላ ዓላማ የለንም።
አዎ እነሱንማ አንምራቸውም። እኔ እሱ ምንም አሜተኛ አይደለም፣ ምንም አሜተኛ አይደለም። ምክንያቱም እኔ ሻሸመኔ ነበርኳ እንዴ፣ እኔ ሻሸመኔ ነበርኳ እና እነዛን ሁሉ አንድ የሚረባ ይሄ ነው የሚባል ለምሳሌነት የሚጠቀስ የትዳር ህይወት የለውም። ሁለተኛዋ ሚስቱ ጋር ነው የሚኖረው ልጅ ወልዶ፣ ከዛ እንደገና ለብቻ ዲቃላ ወልደዋል። አይ ምንም ቀንቶበት አይደለም። ለምን ከእሱ አይደለማ የሰማሁት። እኔ እኮ ከእሱ አይደለም የሰማሁት፣ እዛው በአካል ተገኝቼ ነው። ይሄን አይደለም ብሎ እሱ በራሱ page ላይ ወጥቶ ይናገር። በራሱ page ላይ የተባልኩት የተወራብኝ ነገር ውሸት ነው ሲል ወጥቶ ይናገር ይናገር። አላቅሙ ኧረ አልተውም አልተውም አልተውም። እስከ መጨረሻ ድረስ ነው fight ማድረገው። እስከ መጨረሻ ድረስ fight አድርገዋለሁ ደረጀ። ምክንያቱም የብዙ ፓስተሮችን እንትን በልቷል፣ ገንዘብ በልቷል። የብዙ ፓስተሮችን ገንዘብ በልቷል። እኔ ጋር actually ሶስት ነው ያገኙኝ፣ ሶስት ናቸው። ግን ሰባት ስምንት በላይ አብረን እንሰራለን እንዲህ አይነት ስራ ነው የምንሰራ ብሎ አፈጮሌ ሆኖ የበላቸው የሶስቱ ፓስተሮች ነው እኔ ያገኘኋቸው። ሌሎቹ እንግዲህ ይህንን እየሰሙ ሲመጡ ለምን እያስፈራራቸው ነዋ። የደህንነት ነኝ፣ የመንግስት እንትን ነኝ፣ ምርትስ ነኝ፣ ቅብርጥሶ ነኝ እያለ እንደገና ደግሞ እንዴ ደረጀ እኮ ኦሮሞ አይደለም ሀናን ታውቂያለሽ አይደለ? ሀዲያ እኮ ነው ታውቂያለሽ። ይሄንን ደረጀ ኦሮሞ እንዳለ ሀዲያ እንደሆነ ታውቂያለሽ። እኔ አማራ ነው ሀብታሙ አማራ ነው። አማራ በሆንም ወላይታም በሆን ሶማሌም አፋርም በሆን ምን ከእግዚአብሔር የተቀበልኩት ነው። ሰው የሰጠን እንትን አይደለም፣ የሰው ገጸ በረከት አይደለም። ግን ራሱ ሀዲያ ሆኖ ኦሮሞ ኦሮሞ ለምን ይጫወታል? ለምን ይጫወታል?
መሰረት ጋር እመጣለሁ። በቂ ሰዓት ነው ያለኝ።
ሀብትሽ በሱ ጉዳይ ይኸውልህ ሀብትሽ
ታዲያ የነ መሰረት ማስታወቂያ ሰሪ አይደል እንዴ? የነ መሰረት ማስታወቂያ ሰሪ አይደል እንዴ እሱ?
ነው። ግን አሁን ይሄ አቅጣጫ አስቀያሪ መንፈስ ንቃበት። አንሰማውም፣ ዝም ብሎ ይቀባጥራል እንጂ።
ኦ እኔ ሰማዋለሁ፣ አናን እኔ ሰማዋለሁ። ምክንያቱም ከሱ በፊት መረጃው አለኛ። እኔ ከሱ በፊት እኮ አለኝ መረጃው። እሱ ባይነግረኝ ሰሞኑን ሳወራ የነበረው እሱ መጥቶ ነግሮኝ ነው እንዴ? ያለ አቅሙ ፎቶ ለጥፎ ያለ አቅሙ የነ ዮናታን አክሊሉ ጠመንጃ ያዥ ሆኖ ሲቀባጠር የነበረ ሰው አይደል እንዴ? ሲሳደብ የነበረ ሰው አይደል እንዴ? እኔ ነኝ እንዴ? ዓለም ሕዝብ ያየው ቪዲዮ እኮ ነው የተለቀቀባቸው። አናን ዓለም ሕዝብ ያየው ቪዲዮ እኮ ነው የተለቀቀው።
ቆይ ሀብትሽዬ ይኸውልህ፣ ቆይ ሀብትሽዬ ልንገርህ፣ ይኸው ለአንተ ቢናገርም እጅግ በጣም ይወድሃል፣ የታወቀ ነው። ይሄ ግን የጎረቤት ምቀኛ ነው። የእሱ ሰርቶ ስለሚያድር ልጁ ምቀኛ።
ማን ነው የሚወደኝ? እኔ
አንተ page ላይ ግን ምቀኝነቱን ማውጣት የለበትም።
ሃናን ማን ነው የሚወደኝ?
ይሄ በ fake account መጥቶ ማለት ነው።
በእናትሽ ሃናን ማን ነው?
እኔ ልክልሃለሁ በውስጥ።
ደረጀ ነው እኔን የሚወደኝ?
ሀብትሽዬ፣ እኔ እንደውም ሀናን ጀርባዋ ቢጠና ደስ ይለኛል። እኔ አካሂዱ አልተመቸኝም። እዚህ ጋር እኛ የምናወራው እውነታ ነው፣ የምናውቀውን ነገር ነው።
አይ ሀናን አይ ሀናን ሁሉም ያውቋታል።
የእሷ እንደዚህ መሆን ግን እኔ አልገባኝም።
አይዞክ፣ አይ ሁሉም ያውቋታል። አንተ ግን ይዘህ የመጣው አጀንዳ ቤት ለማፍረስ፣ ህፃናት
ሃናንንማ መሸወድ አይቻልም።
ድምፅ እየቀየረ እንደሆነ ያስታውቃል በጣም።
ለመበተን፣ ቤት ለማፍረስ ስለመጣ እግዚአብሔር ይገስጽ። ድምፅ እየቀየርክ አንሰማህም። ወረኛ ስለ መሰረት ለመሸፈን ነው የመጣኸው።
እኔ ስለ መሰረት የማወራውም ነገር የለኝም፣ ብዙ የማውቀውም ነገር የለኝም።
ደረጀ የመሰረት
እኔ የማውቀው ስለ ደረጀ ነው። ላወራ የመጣሁት ስለ ደረጀ ነው።
አንሰማክም፣
አለቀ።
አንሰማክም። ውሸታም ነህ፣ ምቀኛ። ይህን የጎረቤቱ ነክ ሲያልፍለት የቀና።
ደረጀ ሊቀና የሚችለው ሰይጣን ብቻ ነው።
ሃናን ሃናን፣ አንቺ ሃናን ተረጋጊ፣ ተረጋጊ። ኳስ በመሬት፣ ኳስ በመሬት፣ ኳስ በመሬት፣ ኳስ በመሬት።
ሀብትሽዬ ይገርምሃል፣ ይኸው አሁን በዚህ አንድ ወር ውስጥ ማለት ነው ለአንድ ልጅ ስሙ maybe ስሙን maybe አጣርቼ እነግርሃለሁና ችግር ያለበት ቪትስ መኪና በመጽሐፍ ቅዱስ ምሎ ምንም ችግር የለበትም ብሎ ሽጦለት በሳምንት መኪናው የባንክ ዕዳ አለበት።
ወይ
አዲስ አበባ ላይ ማይክሮ ፋይናንስ ለትራፊክ ሰሌዳ ሰጥቶ አስይዞ ጣጣ ውስጥ ገብቶ ልጁ ከዛ እንደወጣ መኪናው ሞተር ነክሶበት ገራዥ ነው ያለው። ገራዡን ልነግርህ እችላለሁ። ሻሸመኔ ላይ ይህን ያህል በመጽሐፍ ቅዱስ ምሎ የሚዋሽ ሰው ነው ደረጀ።
Text አድርግልኝ፣ Text አድርግልኝ፣ Inbox text አድርግልኝ፣ inbox ላይ text አድርግልኝ።
ይኸውልህ ድምፁን ለመቀየር ሲጋጋጥ ድምፁን ለመቀየር መከራው የሚያይበት ነገር አቤት
ሰሌዳውን ልልክልህ እችላለሁ ከነ ልጁ ስም። ያው ጌታ ምስክር ነው የምልህ፣ ጌታ ፊት ነው የምነግርህ።
Inbox አድርግልኝ።
ውሸታ ውሸታ።
አልምረውም እኔ ገና አንቺ ሃናን፣ አንቺ ሃናን፣ አንቺ ሃናን፣ አንቺ ሃናን፣ አንቺ ሃናን፣ አንቺ ሃናን፣
ቆይ አይ ሀብትሽ ሀብትሽ እኔ የደረስኩበት ነገር ስላለ ነው። ሀብትሽ እኔ እሰጥሃለሁ ጌታን። ይሄ ውሸታም ነው፣ ውሸታም።
አንቺ ሃናን አይደለም። በደረጀ ጉዳይ ላይ አልዋሽም።
ለጥፍልን መሰረትን።
በደረጀ ጉዳይ ላይ
አቅጣጫ እያስቀየረክ ነው። ተው፣ አቅጣጫ እያስቀየረክ ነው። የደረጀን ጦስ ውጣ።
ኧረ ሃናን ተይ፣ ኧረ ተይ ግን ተይ፣ አታናዷት።
ሀብትሽ ዝም ብዬ እንደማልናገር ታውቃለህ።
ከዚህ በላይ ቆይ አጋልጥ አጋልጥ። እኔ እናንተ እኔ እናንተ ሀናንን ሸኛትና ትንሽ ነው የምትቆየው፣ እሷ ይደክማታል።
በማንነቱ ራሱ confidence የሌለው
ወደ መኝታ ክፍል ትሄዳለች፣ ትገባለች ወደ ቤት።
አንድ እንዳትነካኝ ሀብትሽ፣ እንዳትነካኝ ጌታ እንዳትነካኝ።
እንደው በጌታ በጌታ ሁሉንም ይኸውልህ ፕሮፋይል ሁሉንም ማስረጃ እኔ በውስጥ እልክልሃለሁ።
ልብ ካለው በቪዲዮ
ጌታ ምስክሬ ነው የምልህ የእውነት ጌታ
እንድናምን እንድናምን በቪዲዮ ውጣ፣ በቪዲዮ ውጣ።
ላክልኝ። ጊዜው ነው። በደረጀ ጉዳይ ላይ አሁን ጊዜው ነው። በቃ የእግዚአብሔር ፍርድ የእግዚአብሔር በቀል ጊዜው ነው። በቃ ይሄ እግዚአብሔር ጊዜው ነው። ይሄ በደረጀ ጉዳይ ላይ ነው። ለምን መሰለህ? ተደብቆ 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 case ኦች ወደ እኔ ከመጡ there is something ማለት ነው። በቃ እግዚአብሔር የሆነ ጉዳይ አለው ማለት ነው። እኔ እኮ ምንም እኔ አንድ በጣም simple life ምኖር ሰው እኮ ነኝ። ምንም እኔ እንደው ቂምም አላቅ፣ በቀልም አላቅ፣ ኩርፊያም አላቅ ምናምን አንድ በቃ ምርጥ የቦረና ልጅ ኢትዮጵያዊ ነኝ። ነገር ግን ሄዶ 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 ጉዳዩ at the peak ጫፍ ደርሶ ግን እኔ ጋር ከመጣ እግዚአብሔር ሊፈርድ ያለው ሊበቀል ያለው ነገር አለ ማለት ነው። በቃ እኔና እኔ የምናውቀው ጉዳይ ነው ማለት ነው ይሄ። ስለዚህ በደረጀ ጉዳይ ያላቅሙ በነ ታዱ ጉዳይ ገብቶ ሲፈተፍት ምን ሲል እንግዲህ ታዱን ማን ነው? እኔ አሁን ታደለ በቪዲዮ ሰርቻለሁ፣ ማውጣት እችላለሁ። ዕቅበተን ያዋረደ ነው፣ ዕቅበተን ያሰደበ ነው። እኔ ለእሱ ድምፅ አልሆንም ብዬ የሰራሁት ቪዲዮ አለ ከዮናታን አክሊሉ ጋር በተገናኘ፣ okay። ስለዚህ እኔ የታደለ ምናምን ታደለ ይቅርታ ጠይቋል በአደባባይ። አሰድብ ያለው ቅበተ ክርስትና፣ አሰድብ ያለው ቅበተ እምነትን አሰድብ ያለው በቃ በድያለሁ ይቅርታ አድርጉልኝ ብሎ ይቅርታ የጠየቀበት ቪዲዮ ያው አይታችኋል። እንግዲህ ያው ብዙ ሺህ ሰው ያየው ቪዲዮ ነው። ደረጀ ግን እዛ ገብቶ የፈተፈተበት፣ እዛ ገብቶ የዘላበደበትን እግዚአብሔር የሆነ ነገር ልክ ሊያስገባው ነው ማለት ነው። ስለዚህ ምንድን ነው በእሱ ጉዳይ ላይ አልፋታውም፣ አልፋታውም፣ አልፋታውም እንዴ፣ አልፋታውም እንዴ። እኔ በጣም ነው የምወድሽ የማከብርሽ። I know፣ በጣም ነው የምወድሽ የማከብርሽ። እና ግን ከግብ መድረስ አለበት። እንትኔ አላማዬ ከግብ መድረስ አለበት። ከግብ መድረስ አለበት። የእግዚአብሔርን ስራ እያበላሹ፣ የእግዚአብሔርን ስራ እያደናቀፉ፣ የእግዚአብሔርን ስራ እያሰደቡ መቀጠል አይችሉም። ሲሳይ ባለፈው ጥሩ ሰብከ ሰብከ ነበረ፣ ጥሩ ሰብከ ነበር። ክርስቶስን ስለመምሰል የእግዚአብሔር ultimate goal ኡ ልጁን መምሰል ነው የሚለውን እንትን ላይ በደንብ አይቼ ነበር። ከዛ በኋላ ግን አክሊል ነው አካሉ ቤት ገብተህ ደግሞ ስታሽቃበጥ አይቻለሁ። ከአንተ የማይጠበቅ ነገር ደግሞ ስትሰራ አይቻለሁ። ስጦታ መስጠት ከፈለግ እዛ በጓዳ ስጠው፣ happy birthday ምናምን በጓዳ ስጠው እንጂ አንተና ደምሮ ታዲያ በምን ተለያችሁ? በምንድን ነው የምትለዩት? ደና ሰብከ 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 ደና መተ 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 እንደ ግመል ሽንት ወደ ኋላ ትሄዳለህ እንዴ? ሲሳይ እንደ ግመል ሽንት በደና መተ መተ። እውነትም የጌታ መልእክት ሰምቷል ይሄ ሰው፣ እውነትም ተለውጧል፣ እውነትም ተቀይሯል። መስበክ ጀመረ ስል እንደ ግመል ሽንት ወደኋላ ሄደ። አንድ ቀን ለእኛ የምስጋና አበባ በትነ ማታ ዝም በል እባክህ። ታዲያ ጓደኛ ቢሆን እሱ ብቻ ነው ያንተ ጓደኛ? አንድ ቀን እኛ ጋር መተህ አንድ ሩብ ኪሎ ስጋ ጋብዘህ ማታቅ እዛ ሄደ ለካሜራ ለቀረጻ ብለህ እንትን አደረክ። የተጠቀለለ ምንድን ነው የሰጠኸው? ግን ምንድን ነው የሰጠኸው? አኪያው ማበዱ ነው በቃ እየነቀለ ነው እዛ እየቀወሩት። ማርያም ኃጢአት ሰርታለች አልሰራችም? ማርያም ጥንተ አብሶ አለባት የለባትም? ማርያም አብሲት የሚኒሊክ አብሲት አግኝቷታል አላገኛትም? ማርያም እዛ ከዚህ ከዛ ያላተሙት ልጁ ያ አኬ የሚባለው ድሮም ቅጥነቱ ምኑ እንትኑ long face ነው። በቃ ልጁ ምንም እንቅልፍ ራሱ ያለው አይመስለኝም። እኔ እንደዚህ የምትሉ ሰዎች አባቶች ካላችሁ ዘራፍ፣ እኔ አልሰማችሁ ምን ምን እያለ ነው ያለው። አንተ ደግሞ የደዛ ምንድን ነው የሰጠኸው ለመሆኑ አቶ ሲሳይ ምንድን ነው ለአኬ የሰጠኸው? ምንድን ነው የሰጠኸው ሲሳይ ለአኬ ምንድን ነው የሰጠኸው? እስቲ አያለሁ። አሁን እኔ ሚያዝያ 29 የልደት እንትኔ ነው፣ ግን ገና ነው። ግን የኔ ለካ ገና ነው። አሁን ገና የካቲት፣ መጋቢት፣ ሚያዝያ፣ ውይ ገና ነው ለካ፣ ገና ነው ለካ። የኔ ሚያዝያ ውስጥ ነው። ገና ስንት ወር አለው? ገና የካቲት፣ መጋቢት። ሲስኮ ጥሩ ሲስ ምን ጥሩ ልጅ ነው። ምን እንደዚህ እንደዚህ ያሽቃብጣል። አንዴ ሸክላ ይሆናል፣ አንዴ ብረት ይሆናል፣ አንዴ ብረት ይሆናል፣ አንዴ ሸክላ ይሆናል። ምንም እኩሉ ሸክላ እኩሉ ብረት ነው። ምንም ወጥ የሆነ እንትን የለውም፣ ቅርጽ የለውም። ወጥ የሆነ ቅርጽ የለውም። እኩሉ ሸክላ እኩሉ ብረት ነው እና ለማንኛውም አንቺ ጂጂ ጂጂ።
ወይ አብትሽ።
ተኛሽ እንደ ገብተሽ እኔ page ውስጥ?
አለሁ።
የኔ እኮ ቀንዶ ነው እንትን አልጋ አያስተኛም ብዙ እንትን ካለ አንድ ሰው አታስተኛም። የኔ ቀንዶ አልጋ ካለ አንድ ሰው አታስተኛም። እ? ኦ ምን ነው መስፍን መጃ ይስማ ምን ቅን ሰው ነው። ሀናን ኧረ ተይ ኧረ ተይ ሀናን ሌላ ነገር አታስመስዩ ተይ። ይሄ ነገር በኋላ ያመርና ታፋችኛለሽ፣ ከትዳሬ ታፋችኛለሽ። ይሄ ነገር የምር ይሁንና የነ በስንቱ አይነት እንዳይሆን ይሄ ነገር። እኔ አሁን ያቺ በስንቱ ጋር አለማየሁ እንትና ጋር የምትሰራዋ ሴትዮ ባለትዳር ነበር የምትመስለኝ። ባለፈው የሆነ ለእንትን ላይ ኢቢኤስ ነው ምንድነው ሳይ ባል የለኝም በለው single ነኝ ብላ ቁጭ ጉድ ፈላ። እኔ ከ30 ዓመት በታች ከ30 ዓመት በላይ ያላችሁ ሴቶች ኢትዮጵያ ውስጥ እኔ አላቅላችሁም። እንግዲህ እንዴት አድርጋችሁ እንደምታገቡ እኔ አላቅም። አሁን እሷ እኔ አልጠበኩም፣ በፍጹም አልጠበኩም። ባል የለኝም ስትል ክውን ያልኩት ክውን ያልኩት እና ይሄ silent killer እሱ እንኳን በበረባሶ መጥቶ ነቀምቴ በረባሶ አድርጎ መጥቶ ከእርሻ ዛሬ ምግብ ጭኜ ነው የምመጣው። እኔ የማርፍበት ሆቴል ማንም ዳዊት እንኳን እንደዛ አላለም። አቤቱ እዚህ ያደረስከኝ እኔ ማነኝ ነው ያለው ዳዊት እንኳን። በጣም ያሳዝናል። አዎ ጂጂ ቆንጆ ናት፣ ግን የሀናን ያክል እንትን አይደለችም። የሀናን ያክል አይደለችም። ሀናን እንትን ትበልጣታለች፣ በ quality ትበልጣታለች። እየመረጥኩ ነው፣ መብቴ ነው እስካላገባው ድረስ። ግን ሀብትሽ ሁሉንም ትችላለህ።
ሀብትሽ እኔን ትላለች።
ሀናን ቀይ ነች፣ አንቺ ደግሞ ጥቁር ነሽ አይደል? አንቺ እንትኑ ነው ትንሽ ጠይም ያደርገሽ አይደል? Filter ኡ።
አዎ ጥቁር ነኝ።
Filter ኡ ነው።
አዎ filter ኡ ነው ሀብትሽ።
መስፍን ደጃ የተኛ እውነተኛ አገልጋይ ነው። እውነተኛ አገልጋይማ ያው እኮ የጌታን ፈቃድ የሚያደርግ ነው። የሆነ ሰው እየጠየቀኝ ነው ወይ ዳጊ ተሻለክ ወይ ምንድን ነው? አየር መንገድ ነው እንደ የምትሰራው? የአየር መንገድ ሎጎ ለጥፋል። አይ ትዳር ይሳደባል። እንትን እንዳትነኪው፣ እኔን የሚሳደቡትን እንዳትነኪው ሀናን፣ አንቺን የሚሳደቡትን ግን ሌላ ሌላ የሚሳደቡ ሰዎች ቀንድ ቀንዳቸውን እያልሽ አባሪያቸው። ብርሃን ፍጹም፣ ብርሃን ፍጹም። መተቸት ራሱ እኮ ዝም ብሎ ተራ ትችት አይደለም። የኔ ትችት ሳይንስ የሚያውቀው ትችት ነው። ሳይንስ የሚያውቀው ትችት ነው። ምን ይለዋል? Critical educational critics ብሎ ነው ሳይንስ ራሱ ለእኔ ብሎ ነው። ለእኔም ሳይንስ እንደሱ ነው። ይሄ ከገጠር እችም ወፈረች እኮ ግን መታ ወፈረች እኮ መሰረት ታዬ። መሰረት ታዬ እንኳን ከእንትን መታ ከበደሌ መታ ስትወፍር ፊት ሁሉ ሞላ። አያቸዋል። አመሰግናለሁ ብርሃን ስለ ምክርሽ፣ ስለ ምክርሽ thank you። አመሰግናለሁ ብርሃን ስለ ምክርሽ። እቺ ሌባ ከበደሌ እንኳን መታ ጠግባ። እኔ እኮ አትፍሯቸው። እኔ እኮ እነዚህ invisible መኪናውን እየነዳው ላምጣልህ እንዴ? Invisible ኡ ላሳይህ እንዴ? ባለ double ገቢናው ላሳይህ invisible። ቡራ ቡራ ነህ አንተ ጉራ ነህ። እነዚህ ሌቦች አትፍሩ። በጌታ እኔ ኃላፊነት ወስዳለሁ። ተቃወሟቸው። ምንም አትሆኑ። ምንም ነገር አትሆኑ። ምንም አትሆኑ። አትፍሩ። እነዚህ ሌቦች ሌቦች ናቸው በሏቸው፣ አጭበርባሪዎች ናቸው በሏቸው። ምንም አትሆኑ። እኔ ኃላፊነት ወስዳለሁ። ማንም አይነካችሁ፣ ማንም አይደፍራችሁም። እኔ ኃላፊነት ወስዳለሁ። እሺ፣ አትፍሩ፣ አትፍሯቸው፣ አትፍሯቸው ተብሎ ተጽፏል። ጥላቸው ተገፏልና አትፍሯቸው ተብሎ ተጽፏል። አቤት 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 አቤት። ስለዚህ ሙዝ ዛሬ ግን ሙዝ አምሮኝ ነበር። ሀና ዝም ትያለሽ። የምግብ አማካሪ አንቺ ጂጂ፣ ለአቅመ የምግብ ምክር ያልደረስሽ ጂጂ፣ ይሄንንም ነጭ ነው በይ ደግሞ ሀናን። ይሄንንም ነጭ ነው በይ። በምን አይንሽ እንደምታይ ራሱ ግራ ይገባኛል። አረ ብርሃን ሂጂ፣ በእናትሽ ሂጂ፣ አዳር ጸሎት ጸልይ፣ በእናትሽ ሂጂና church ሂጂ፣ ሙሉ ወንጌል ብርሃን ሂጂ፣ አዳር ጸሎት ጸልይ። አዎ ሂጂ ወደ church ሂጂ፣ ሙሉ ወንጌል ዳይ። ማንም ቢሆን እስቲ አስገባኝ። ልክ ልክ ልንገርህ አንተ ሽማግሌ ይላል። ሂድና እዛ የህፃናት እንትን ግባ። ሂድ እዛ የህፃናት እንትን ፈልገህ ግባ። እዛ የእኔ page የትልልቅ ሰው page ነው። የእኔ page የእነ ሀናን አንቺ ሀናን አታርፊማ። ሀናን አታርፊማ። ያዥሽ ይህን ስልክ ቁጥር የእንትና ስልክ ቁጥር ነው። የአጋልጥ 0937 ያዥ፣ የአጋልጥ ስልክ ቁጥር ነው። ጻፊ። ሂጂ ሂጂ። ማነሽ ብርሃን የምትባዩ ሂጂ። ትልቅ ሴት አይደለሽ እንዴ? ማሚ አይደለሽ እንዴ? ልጆቹን አስተኝ ሂጂና፣ መሽቷል። እንዴ ሀና፣ እንዴ አንቺ ምን ሆነሽ ነው እንዴ? አረ ሀናን አሁን ልትጣይ ነው ከኔ ጋር ልትቀያየሚ ነው በቃ። እኔ page ውስጥ እኮ እሱ ለታደለ ነጋሽ ሚስትና ልጅ ለምን አላሰበም ነበር? እዛው አጠገቡ ሻሸመኔ ለምን አላሰበም ነበር? ሰው የዘራውን ያንን ነው የሚያጭደው። አናን this is spiritual principle። ሰው የዘራውን ያንኑ ነው የሚያጭደው። እሱ ለነታደለ ነጋሽ ሚስትና ልጆች ያላዘነ ያራራ ለሱ ሚስትና ልጆች ሚራራለት አለ ብለሽ እንዳታስቢ። ወንድ ከሆንክ ኧረ ሀናን ወንድ ነው ተይ፣ ኧረ ተይ አትፈታተኙ ተይ። እሺ እኔ ላውራ። እኔማ ማጭደው ይኸው ግልጽ ግልጹን ነው የምናገረው። ግልጽ ግልጹን የምትናገር ሴት ትመጣለች። ሄኖክ ስራጅ አባቢ nyaachaa jira በእናትህ ይሄ እንትን እኮ ነው። ብዙ በመናገር እንትን ጉሮሬን ሊያደርቁብኝ ይሞክራል። ቤካ obboleessoo ቤካ ጉሮሬን ሊያደርቁብኝ ይሞክራሉ። ብዙ እንትን እያስደረጉኝ ለዛ ጉሮሬን ላይ ጠብ እያደረኩ ነው። እና አቤት ሃናን፣ አቤት ሃናን፣ ለካ ማት ሰው ነው የሚገባው አንቺ ጋር። ማት ሰው ነው የሚገባው። ዛሬማ ተናደውብሻል። ቅጥል ነው ያሉት። የምር ቅጥል ነው ያሉት፣ ንድድ ነው ያሉት ዛሬ እና ብኬ እኔም አባረርኳቸው፣ አባረርኳቸው። እኔም አባታቸው መጥቶ እዚህ አየር ይዛሉ። ቅጥል ነው ያሉት። እኔም አባረርኳቸው። ስለ ደረጀ ማውራት አቅሙ ያለው ራሱ ደረጀ ብቻ ነው። ምን ደረጀ ብቻ ነው? እኛም እናወራለን። ዲቃላ ያስወለዳትን ልጅ ምን ግልጽ አይደል እንዴ? በድብቅ እኮ አይደለም ዲቃላ ያስወለደው። ምንድን ነው በገታዬ በገታዬ ማለት እንኳን ማለት ነው። እንኳን አደረገ። አልቅሱ። እኔ እንደሆነ እንኳን አንድ ደረጀ ለሚባል እንኳን አንድ ታሪኩ ምኑ ለማይታወቅ ሰው ይኸው እኮ ይሄንን ማፊያ ፊት ለፊት እየተናገርኳችሁ እኮ ነው። ይሄን ማፊያ እያጋለጥኩት እኮ ነው። ይሄን ማፊያ እየደበደብኩት እኮ ነው። ይሄን ማፊያ መውጫ መግቢያ እኮ እያሳጣሁት ነው። እናንተ ለእንትን ነው እንዴ የምትቸገሩት? እናንተ ለደረጀ ምናምን ትላለህ እንዴ? እ? ቅጥል ነው ማድረግ። እኔ ቤንጃሚን የምን እውቅና ነው? ምንድን ነው እውቅና? እኔ እኮ አርቲስት አይደለሁም፣ ወንጌል ሰባኪ ነኝ። Addunyaa irratti beekamuuf jecha maraata akkasii eenyu naarrabsuu jalqabde? ስድብ ጀመርሽ፣ ስድብ ጀመርሽ እኔን። አንተ እኔ የስም ሀብታም አይደለሁም። ቢያንስ የሁለት ምርጥ ምርጥ ሞባይል አለኝ። አንተ አንድ የለህም። እኔ ምርጥ ምርጥ ያው አፕል አያ ምርጥ ምርጥ ሞባይል አለኝ። እድሜ ለእስራኤል ደንሳ ሰው አድርጎካል። ሰው ያረገኝ ደንሳ ነው እያልኩ እንድዘምር ነው። ሰው ያረገኝ፣ ሰው ያረገኝ ጩፋ ነው። እናንተን ያርጓችሁ እንጂ እኔ እስራኤል ደንሳ፣ እስራኤል ደንሳ እኔን ሰው ያረጋል፣ እኔን ሰው ያረጋል። ደንሳ ራሱ መች ሰው ሆነና ነው? ለአቅመ ሰው መች ደረሰ እሱ? ምን ልታረጊ guest ገባሽ ቤንጃሚን? ይሄ ሌባ፣ ይሄ አጭበርባሪ ወጋራራ አራራኬ ዋቀዮ አራራኬ አጭበርባሪ አራራኬ አራራኬ 7,000 ብር የ guest house እየነጨ አራራኬ ትላለህ እንዴ? አራራኬ ቢል ሰው ታዲያ 7,000 ይነጫል እንዴ? ከድሃ 7,000 የሚነጭማ አራራኬ እያለ እንትን አይልም። ኤቢ እንዴት ነህ? መጣ?
ወይ ሀብትሽ፣ back, I'm back.
Welcome back.
ሀብትሽ በውስጥ Account ኡ ላክልኝ እንጂ የቸርቹ።
የቸርቹን አረሲ share
ምን ነው? Okay, foundation class
ነው። አዎ የ foundation class ነው። አንድና ሁለት ነው። አብሮት ደግሞ የ leadership ም አለው ወይ እስቲ እሱ ምን ሆኖ ነው? እሱ ከኔ አምስት ሰው ሊያየው ከኔ አምስት ሰው ሊያየው ጥሎ ይሄዳል። እንዴ እሱ ምን ሆኖ ነው? እንትን እሱ live ላይ የሚገባው ሰው አምስት ሰው ነው፣ ስድስት ሰው ነው። ዝም ብሎ እኔ ለአቅመ ራስ መቻል ሳይደርስ ዝም ብሎ ወጥቶ ይሄዳል እንዴ? ያዕቆብ ራሱ ምን እንደነካው አላውቅም። እና ምን እንደነካው አላውቅም፣ ለምን እንደሄደ። እዚሁ እኔ ጋር ሆኖ እንደፈለገ ቢሰብክ እንደፈለገ እነዚህን ነጋዴዎች ቢቃወም ይሻለው ነበር። እዚህ ብዙ ሰው ሲሰማው ስለነበረ እዛ ተከትለውኝ ይሄዳሉ ብሎ ሲያስብ ብቻውን ጥለውት መጡ።
ሀብትሽ So book ኦቹ how many are they?
እና ወይ
How many books?
ምን አልክ?
Book ኦቹ ስንት ነው? 20 20?
Book 30 ነው። Book ኦቹ 30 ናቸው።
Okay, ስንት ነው? አስራ what was it, 10,000 ስንት ነው?
15,000 ብር፣ 15,000 ብር ነው።
Alright, bet.
15,000 ብር።
Okay, bet.
እንደውም ጥሩ አጋጣሚ ነበር። አሁን እኔ ያው መኪናም ስላለኝ መኪናም ስለያዝኩ ከዛ ይላክላቸዋል እዛ
እኮ send me account number ኡን እኮ I got you.
አዎ እኮ ይሄ ያዕቆብ ቆይ እስቲ ማን share share ማድረግ እኔ ቤት እኮ share share ም ስለማይደረግ እንዴት አድርገው ይመጣሉ? ያዕቆብ ኃይሉ ይባላል እኮ የሆነ የምዕራብ አካባቢ እዚህ ምዕራብ ሸዋ አካባቢ ሰው ነው። እኔ ጋ አሁን ውስጥ ገብቼ ያለውና አደርግለትና እንትን አደርጋለሁ። ከዛ እሱ account ኣቸውን ይላክልን፣ እኛ በዛ በ account ኣቸው ገብቶ መጽሐፉን መረከብ ነው። ከዛ በኋላ እዛ ወስደው
መጽሐፉ ለማን ይሆናል በኋላ?
ላው ለቸርቾች አምስት አምስት ብትሰጥ፣ ለሙሉ ወንጌል አምስት፣ ለህይወት ብርሃን አምስት፣ ለቃለ ህይወት አምስት፣ ለኤምኬሲ አምስት፣ ለመካነ ኢየሱስ አምስት፣ ለአሴምብል አምስት ማለት ለስድስት ቸርቾች አምስት አምስት እንኳን እዛ
Okay, bet. Okay, bet.
ጠርተሃቸው የመጽሐፉን ዓላማ ነግረህ አንዱ መጽሐፍ 250 ብር ለዛ ነው መሰለኝ።
ሙሉ አማርኛ የተጻፈው ሀብትሽ?
አዎ አማርኛ ነው።
ሙሉ አማርኛ ነው። Oh, damn.
አማርኛ ነው። አዎ ቀላል ተመትቻለሁ መሰለህ እንዴ በሙስሊሞች መንጋጋዬ 15 ቀን ሙሉ እንደዚህ አልከፈት አልዘጋ ብሎ 15 ቀን ሙሉ በቦክስ መጥተውኝ። እና ያላለፍነው ምን አለ ብለህ ነው? አይ ግን እኔ I think በጣም ጥሩ ባል ነው የምሆነው። በጣም ሚስቴን ማዝናና በቃ ያዝናናዋል፣ እያሳኳት ያዝናናዋት በጣም ጥሩ መንፈሳዊ ነገር በደንብ እያስተማርኳት። ግን እነሱ መንፈሳዊ ነገር እኮ ቶሎ አይገባቸውም። ሚስቶች ቶሎ አይገባቸው መንፈሳዊ ነገር። እሱ ራሱ ስቃይ እኮ ነው ገና ልቀቅ እያለች ጭንቅላቷ ላይ የጫንክ እና ቤኒ ሌቶ ጁነዲን ሳዶ ምናምን ይላል እንዴ? ጅራጅርቱ የሆነ ጅላጅል ነገር ነህ እንዴ? እንዳንተ ጎመን በልቼ እንትን ያደግኩ መሰለህ እንዴ? ጎመንን አሬራ ጠጥቼ ያደግኩ መሰለህ እንዴ? ጥፋ ከዚህ ቦረና ልጅ ነኝ። እዚህ እንትን ጎመንና አሬራ ቂጣ እየበላሁ ያደግኩ መስለው እንዴ? ከተኛሁበት እንደዚህ እጄን እየዘረጋው ቋንጣ እያወረድኩ እየበላሁ ነው ያደግኩት። ቋንጣ እንደዚህ እየበዘዝኩ እየበላሁ አይነት። እሺ አይነት እንደው አንዳንድ ሰው ማንፈልገውን ነገር የረሳነውን እንድናወራ ያደርጉናል። አንቺ ጂጂ ከሀናን ጎን ለጎን ተቀምጠሻል። አስገባ እና ሰማን እኮ በቃ አሁን ለሀናን ስል ትቻለሁ። ሀናን አተይማ ረፊ ስልሽ አተይማ። በቃ ሰማን እኮ ስለ አንተ። ለዚህ በቃ ሂድ ደረጀ፣ ሂድ በቃ ሂድ፣ የመሰረትን ማስታወቂያ ስራለት፣ ሂድ የሌባውን ማስታወቂያ ስራለት። Leave me, okay። ሂድ አሁን፣ ሂድ የእሱ ማስታወቂያ ስራለት። አይሆንም ጂጂ፣ እኔ ጋር እጣላሻለሁ። ዋ ነግሬሻለሁ። እንዲህ አይነት እንትን አልወድም እኔ፣ እንዲህ አይነት ነገር አልወድም እኔ። Page ላይ እንደዚህ አይነት የተበላሸ ታሪክ ያለው ሰው የነዚህ ሌባ እንትን ማስታወቂያ ሰሪ አልፈቅድም እኔ page ላይ።
እሺ።
ተነፋ ይለኛል invisible። ይሄ ደግሞ ከየት የመጣ ተነፋ ይለኛል እንዴ? የሚነፋ ነገር ይንፋ። እናንተ ሰገጤ ስድብ እንኳን አይነት አለው። መርጣ አትሳደብም እንዴ? አይነቱ ነው። እንደወረደ ትሳደባለን፣ እንደወረደ። ይሄ filter ግን የቲክቶክ filter ግን የሰውን ፊት እንዴት እንደሚቀይር ግን ይገርመኛል። በኢየሱስ።
እስቲ ሀብትሽ አንተ ቀይርና ኒክ ምን እንደሚያስመስልክ እስቲ።
ኧረ በስመ አብ።
አለ እኮ ብዙ አይነት ለወንድ ነው ያለው።
ሴቶች ኧረ ወደዛ ሂጂ በእናትሽ። አላስገባህም። ሂድ አልኩህ እኮ በቃ አንተ ደረጀ የምትባል ሰውዬ በቃ leave me፣ ሂድ በቃ ወደ ቤት ሂድ፣ ከልጆች ጋር እዛ ተጫወት። የእውነት በጣም ቀይሮ አይቻለሁ እንዴ! በ normal ደግሞ እንትን እኮ ነው ጥርት የሚያደርገው በቃ እንትን ይሄ በቃ ምናምን ብጉር ይሄ እናንተ ምናምን ይሄ ፈንጣጣ ፊታችሁን እና ምናምን። ዛሬ በየአይነት ነው የበላሁት፣ በየአይነት ባቅላባ።
እና እሱ ባይኖር እንዴት እንወጣለን?
ያንቺ አንቺ ቆይ እንትንማ ያንቺንማ ቀጥታ ቪዲዮ ቀጥታ ነው ገብቼ ማየው ዋትሳፕ ላይ ወደሽ ሳይሆን በግድሽ ዋትሳፕ ላይ
ማን ያስገድደኛል?
Filter ላይ ሀናን ራሱ በዋትሳፕ አይገባም። ደረጀ እኔ ሀናን እኔ ነግሬሻለሁ፣ ዘግቼ ነው የምወጣው፣ ዘግቼ ነው የምወጣው። ማየት አልፈልግም። እሱን ዘግቼ ነው የምወጣው። እንዲህ አይነት ቆሻሻና የተበላሸ ታሪክ ያለው ሰው እኔ page ውስጥ አይፈቀድም። ነግሬሻለሁ፣ ዘግቼ ነው የምወጣው። ደግሞ አደርገዋለሁ ካልኩ አደርገዋለሁ። የነገርኩሽ ነው። በኋላ ቅራለኝ ቅራለኝ ብትይ I don't care, I don't care, I tell you።
ስልጣን አለሽ አይደል? አስገቢው።
እስቲ ታስገባ ጠቅላላ ከሞዴልነት አይደለም ከሞዴልነት ሳይሆን ከነ በቃ ተኝ ሂጂና።
ይግባ አንድ 5 ደቂቃ ከዛ ታስወጣዋለህ።
ሂጂና ተኝ፣ ሂጂና ተኝ።
በቪዲዮ እወጣለሁ እሱ ከገባ።
አልፈልግም። ባቶች ሺህ ዓመት አትቀመጭም።
እውነት ወጣ። ጌታን ጌታን እወጣለሁ ያለ filter።
ቢትወጪ ባትወጪ ምን አገባኝ አንቺ።
እግዚአብሔርን እወጣለሁ።
ወይስ ደግሞ
እወጣለሁ፣ ጌታን እወጣለሁ።
ሂጂ በእናትሽ ወደዛ።
እሺ አትስደብ።
እና ዋትሳፕ ላይ ወደሽ ነው እንዴ በእንትን ያለ filter የምትመጪው? ዋትሳፕ ላይ እስኪ አንቺ ዋትሳፕ ላይ ያለ filter አትምጪና እንተያያለን። ያለ filter በስመ አብ። ቻይና ግን ነፍሷ አይማርም። ቻይና ግን ነፍሷ አይማርም። እናንተ ተጫወተችባችሁ በ filter።
ቲሸርት ቀይረህ መጣ።
ያ እኮ በጣም የሚያምር ስንት ሺህ ብር እንደገዛሁት ያ ቲሸርት ብታውቂ።
ስንት ብር ነው የገዛው?
2500 ብር የገዛሁት ሐዋሳ።
እ?
2500 ብር ነው የገዛሁት ሐዋሳ። አትገባም፣
ይኸው ካልፈራ ትፈራዋለህ እንደ ሀብትሽ ደረጀ።
አላስገባም። ሜታኖያ ማፍራት ሳይሆን አልፈልገውም። እ? ወይ የተስፋነሽ እንዴት ነሽ? እኔ ተስፋነሽን ግን በጣም ልቤ ፈልጓታል ሊያወራት፣ ግን እሷ እንትን ነው መሰለኝ። ይሄ filter ለነገሩ አይ filter ማ ስንቱን ጉድ አደረገ እኮ አቢኖ። Filter ማ ስንቱን አይሆንም። No no አላረገውም። እሱን ከነ እንትና ጋር ከነ አጋልጥ ጋር ገብቶ መነጋገር ይችላል። አጋልጥ የት አለ? አጋልጥን አንቺ እንዴ አይሆንም። እና አጋልጥ መግባት አለባቸው። ቅድም ሌላም ሰው ነበረ። ሀናን እኔ ዘግቼ ልወጣ ነው። በቃ ጂጂ እንትን ላይ እንገናኝ። ጂጂ ዋትሳፕ ላይ እናወራለን። ውጪ በቃ ጂጂ ጂጂ ዋትሳፕ ላይ እናወራለን። እኔ ሀናን ስነግራት ምንም አልሰማ ብላኛለች። አንቺ ጂጂ ዝጊ ውረጂ። ጂጂ እቺ አትወጂም። ታወራለች።